የባለፈውን ትምህርታችሁን የተወሰነ አይቼው ነበርና አሁን ለምሳሌ አሁን እኔ በቅዱሳን አማላጅነት አላምንም አልኩኝና ግን በሌሎቹ ትምህርቶች፣ ማለት በሌሎቹ ኦርቶዶክሳዊ ትምህርቶች አመንኩኝ። ኦርቶዶክስ ነኝ ብለን እናስብና፣ of course obviously አይደለሁም ግን ብለን እናስብና ሌሎቹን ትምህርቶች እቀበላለሁ፣ ግን የቅዱሳን አማላጅነት አልገባኝም ወይም ደግሞ በቃ ለአእምሮ አልተቀበልኩትም። ስለዚህ ለቅዱሳን አልጸልይም፣ ኢየሱስ ክርስቶስ ቀጥታ እግዚአብሔር ይሰማኛል ብዬ ስለማስብ ቀጥታ ለእግዚአብሔር እጸልይለታለሁ፣ እግዚአብሔር ራሱ ይመልስልኛል በሚል mindset ውስጥ ብመላለስ ኦርቶዶክስ ሆኜ ድነቴን ላጣው እችላለሁ ወይ ነበረ ጥያቄ።
Okay፣ ምን መሰለህ ያኪኒ፣ ከስር መሰረቱ አሁን ድነትን ታጣለህ ሳይሆን ያው ይሄ ነገረ ቤተክርስቲያን ላይ by the way depend የሚያደርግ ነገር ነው። ምንድነው ecclesiology የሚባለው ነገረ ቤተክርስቲያን ላይ በጣም መሰረት የሚያደርግ ነገር ነው። ለምን መሰለህ? አሁን ያኪኒ እንዳልከው ለምሳሌ ያኪኒ እስቲ mic ን on አድርግ፣ አንድ ጥያቄ ልጠይቅ። እኔም አንተም ክርስቲያን ሆነን እኔ አንተን ጸልይልኝ ወይ ደግሞ አንተ እኔን ጸልይልኝ ሳትልልኝ like ክርስትና ህይወትን lead ማድረግ እንችላለን?
ያው የክርስቲያን አንዱ ባህሪ ነው። በእርግጥ እርስ በርስ መጸለይ።
ትእዛዙ ከእግዚአብሔር ነው።
አዎ፣ እርስ በርስ መጸለይ እንትን ማለት አለብን። ግን አሁን ለአንተ ባልጸልይልህ ግን ድነቴን አጣዋለሁ ብዬ ግን አላስብም። አሁን በሰውኛ ከሆነ ማለት ነው።
መጸለዩ ጥቅሙ ምንድን ነው?
ያው ለመተጋገዝ እርስ በርስ። አሁን ለምሳሌ የሆነ ችግር ቢደርስብህ አንተ እግዚአብሔር ከዛ ችግር ውስጥ እንትን እንዲልህ፣ መፍትሄ መልስ እንዲሰጥህ መለመን ነው።
የኃጢአት ስርየትም ያሰጣል አይደል? የኃጢአት ስርየትም እኮ ያሰጣል። ያዕቆብ 5:16 ላይ ሽማግሌዎች ወደ እርሱ ይምጡ ይጸልዩለት፣ ኃጢአት ሰርቶም ከሆነ ጌታ ኃጢአቱን ያስተሰርይለታል ይላል አይደለ?
አሀ፣ okay፣ ማለት አሁን እኔ ለአንተ ብጸልይልህ ኃጢአትህን ላሰረይልህ እችላለሁ ማለት ነው። እኔ
መጽሐፍ ቅዱስ ነው የሚለው።
እንዴ ቆይ፣ አሁን አንተ ኃጢአት ሰራ እንበል እና ለአንተ እኔ ብጸልይልህ አሁን ጋዲ ለሰራው ኃጢአት ፈጣሪ ሆይ ይቅር በለው ብል ፈጣሪ ይቅር ይልሃል አንተ?
በጣም ሙሴ ለሕዝበ እስራኤል ጸልዮ እግዚአብሔር ይቅር ብሏቸዋል አላላቸውም? Point ኤን አግኝተዋል አይደል? By the way ለምን መሰለህ፣ እንዴት መሰለህ፣ በደንብ ይላል፣ በደንብ ይላል። By the way ክርስትና እኮ በጣም marvel የምታደርግበት የሚደንቀው አንዱ አስተምሮ ይሄ ነው። ምን መሰለህ፣ እግዚአብሔር አምላክ ያው እግዚአብሔር መሐሪነቱንና ቸርነቱን ማንም ሰው ሲጀምር እንደምታውቀው define ሊገድበው አይችልም። ማንም ሰው እግዚአብሔር በባህሪው መሐሪ ነው። እግዚአብሔር በባህሪው ይቅር ባይ ነው፣ ቸር ነው። ግን አሁን እንዳልኩ አዲስ ኪዳን ላይ by the way፣ ቆይ አንዴ maybe፣ እሺ ቆይ እስቲ give me a minute ያኪኒ፣ አንዴ እሺ፣ 30 ሰከንድ ስጠኝ። ያኛውን ስልኬን ከፍቼ ባሳየ ደስ ይለኛል። አንዴ ቆይ።
አይ እሺ፣ ችግር የለውም።
እሺ፣ መጽሐፍ ቅዱስ መክፈት የሚችል ሰው አለ? Maybe እጁ ላይ ከፍተን ብናየው አብረን ደስ ይለኛል ብዬ ነው። አንዴ።
ልክፈት ጋድዬ?
እሺ።
እሺ፣ አንዲት ታቤል ላምጣ።
እሺ፣ እዚሁ አዲስ ኪዳን ላይ ያኪኒ፣ ያው አዲስ ኪዳን እንግዲህ አዲስ ኪዳን መጽሐፍትን ከፍተን እናይና ከዛ በኋላ መጽሐፉ ምን እንደሚል። እሺ፣ ሄኖክ ከፍቷል መሰለኝ። ሄኖክን አተልቁት ከቻላችሁ፣ ማተለቅ የምችሉ ሰዎች maybe። ያዕቆብ 5:16 አካባቢ ይሄን አየህ። ያዕቆብ መልእክት ምዕራፍ 5።
ያዕቆብ መልእክት ምዕራፍ 5 ቁጥር ስንት?
ምዕራፍ 5 ቁጥር በቃ 14፣ ከ14 ጀምሮ እናንብበው።
Okay። ይታያል አይደል?
አዎ።
Okay።
በጣም ጥሩ።
እሺ።
እሺ ያኪን ይታያል አይደል screen ኑ?
አዎ ይታያል ጋዲ።
በጣም ጥሩ። ምን ይላል መሰለ? ከእናንተ የታመመ ማንም ቢኖር፣ okay፣ ከእናንተ የታመመ ማንም ቢኖር የቤተ ክርስቲያን ሽማግሌዎች ወደ እርሱ ምን ይላል? ወደ እርሱ እሺ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት ይላል። በጣም ጥሩ። ምን? በጌታም ስም እርሱን ዘይት ቀብተው ይጸልዩለት። ሽማግሌዎች ማለት ካህናትን ማለት ነው። የእምነትም ጸሎት ድውዩን ያድናል። የእምነትም ጸሎት የተባለው ማን ነው? የነዛ ሽማግሌዎች ጸሎት ማለት ነው አይደለ? ድውዩን ያድናል፣ ጌታም ያስነሳዋል። በደንብ አስተውል። ኃጢአትንም ሰርቶ፣ ቁጥር 15 ላይ አስተውል። ኃጢአትንም ሰርቶ እንደሆነ ይሰረይለታል ይላል። አየው ያኪኒ፣ አየዋል።
ሰውየው አሁን እንትን ባይሆንም አዲስ ነው ለእኔ። አሁን ይሄ እንትን አዲስ ነው። እስከ ዛሬ ድረስ በዚህ መንገድ እንትን አይደለም ነበረ።
ምን መሰለህ፣ ይሄ ሁሉ ነገር አሁን አንዳንዴ ሰዎች ላይ ምን አይነት confusion ይፈጠራል መሰለህ ያኪኒ ወንድሜ፣ አሁን አንዳንዴ ከቤተክርስቲያን ውጭ የሆኑ ሰዎች እንዲህ ስታሳያቸው እንዲህ ከክርስቶስ ደም ተለይቶ ይባላል። ይሄ ሁሉ የምናወራው ነገር፣ okay፣ ይሄ ሁሉ የምናወራው ነገር፣ አንዱ ስለሌላው መጸለይ፣ የቅዱሳን ምልጃ፣ everything within ምንድን ነው? በክርስቶስ ደም ውስጥ ነው ያሉት። By the way እነዚህ ነገሮች ለምን የክርስቶስ ደም ብለን ስንናገር ሁሌ ስለ ቤዛነቱ አይደለም የምንናገረው? ስለ ቤዛነቱ በተናገርን ቁጥር everything በቤዛነቱ በተሰራው ነገር ነው ይሄ ሁሉ በር የተከፈተውና በቃ ይህ መጽሐፉ ይናገራል። በቃ የእምነት ጸሎት አንዱ ስለሌላው ከጸለየ ኃጢአትም ሰርቶ እንደሆነ ይሰረይለታል ይላል መጽሐፉ ስለተናገር የእግዚአብሔር ቃል ስለሆነ ያኪን እኛ ምን እንላለን? ክርስቲያን እንደመሆናችን አሜን የጌታ ቃል ነው ብለን እንቀበላለን። ገብቷል። ስለዚህ እንዲህ እንደማለት ነው ያኪን። አሁን ቅድም ያነሳው point ላይ ልምጣልህ። አሁን እዚህ ጋር point ኡን አግኝተኛል አይደለ? መጽሐፉ ምን እንደሚል ያኪኒ?
አዎ አግኝቼዋለሁ እዚህ ጋር yeah።
እንዲህ እንደማለት ነው። By the way ይሄ ነገር ያኪኒ እዚህ ብቻ ሳይሆን ከብሉይ ኪዳን ጀምሮ ለምሳሌ ምሳሌ ልስጥህ። ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ ያለውን ጥቅስ ታውቀዋለህ? መልአኩ ለይሁዳና ለኢየሩሳሌም ሕዝቦች ሲጸልይ ታውቀዋለህ? እሱን ጥቅስ ወይ ከፍተን እናንብበው አስፈላጊ ከሆነ።
አዎ፣ አይ በቃ እንደዚህ መጽሐፍ ቅዱስ ላይ ብዙም ስለሆንኩኝ እኔ ትዝ ሊለኝ ይችላል፣ ስታነሳው ትዝ ሊለኝ ይችላል።
ዘካርያስ
አንተ ምን ይገርማል? ትንቢተ ዘካርያስ ምዕራፍ 1 ላይ ከቁጥር 12 ጀምሮ፣ ከቁጥር 12 ጀምሮ፣ በቃ ከቁጥር 12 ጀምሮ ያኪኒ በደንብ ተመልከት። አንተ ይገርማል እንደ በጣም ጠንካራ የሆኑ ሰዎች፣ ክርስቲያን በጣም የጠነከሩ ሰዎች፣ ቁጥር 12 ናይ 12 12። እሺ እንግዲህ ያኪኒ ከላይ ጀምሮ maybe አንተ እንደ assignment ወስደህ ከቁጥር 1 ጀምሮ ማንበብ ትችላለህ። እዚህ ጋር የምንመለከተው ታሪክ ምን መሰለ? የኢየሩሳሌምና የይሁዳ ህዝቦችን እግዚአብሔር አምላክ 70 ዓመት ተቆጥቷቸዋል። Okay፣ ተቆጥቷቸዋል። አሁን ነብዩ ዘካርያስ፣ okay፣ ነብዩ ዘካርያስ ምን እየተመለከተ ነው? የእግዚአብሔርን መልአክ ይመለከታል። ቁጥር 12 ላይ ምን የሚል ቃል አለ መሰለ? የእግዚአብሔርን መልአክ ዘካርያስ ነው የሚመለከተው። ይህንን ያኪን አስተውል። የእግዚአብሔርን መልአክ መልሶ አቤቱ የሰራዊት ጌታ ሆይ፣ በደንብ አስተውል፣ ጥያቄ እያቀረበ ነው። አቤቱ የሰራዊት ጌታ ሆይ፣ እነዚህ 70 ዓመት የተቆጣቸውን የኢየሩሳሌምና የይሁዳን ከተሞች የማትምራቸው እስከ መቼ ነው ብሎ ይጠይቃል። አሁን ያኪን እዚህ ጋር የሚያስማማን አንድ ነገር መልአኩ እግዚአብሔር ፊት ቆሞ ስለ ህዝቡ ጸሎት እያቀረበ ነዋል፣ ልመናን እያቀረበ ነዋል።
አዎ።
በጣም ጥሩ። አሁን በደንብ አስተውል ያኪኒ። መልአኩ ስለ ኢየሩሳሌምና ስለ ይሁዳ ስለ ህዝብ ነው እያወራን ያለ ነው። ያኪኒ በደንብ አስተውል። ስለምን? ስለ ህዝብ። ስለ ያኪኒ አይደለም ወይ ስለ ጋዲስ አይደለም ወይ ስለ ሄኖክ ወይ ስለ ጄሪ አይደለም፣ ስለ ግለሰቦች አይደለም፣ ስለ ህዝብ፣ which means የኢየሩሳሌም ህዝቦች አሉ፣ የይሁዳ ህዝቦች አሉ። ህዝብ society ነው እያወራን ያለ ነው። Okay፣ ከዛ 70 ዓመት ተቆጥቷቸዋል። ያኪኒ ጭንቅላት ላይ በደንብ ያዘው። 70 ዓመት እግዚአብሔር የተቆጣቸው ህዝቦች ናቸው። 70 ዓመት እና ህዝቦች ናቸው። ቁጥር 13 ላይ መልአኩ ለእግዚአብሔር ጥያቄ ያቀርባል። ከዛ ቁጥር 13 ላይ ምን እንደሚል ዘካርያስ ተመልከት። እግዚአብሔርም መልሶ ከኔ ጋር ይነጋገር ለነበረው መልአክ በመልካምና፣ okay፣ በመልካምና በሚያጽናና ቃል ተናገረው። ስለዚህ ቁጥር 14 ላይ ከኔ ጋር ይነጋገር የነበረው መልአክ እንዲህ አለኝ። መልአኩ ከዛ ከእግዚአብሔር መልስ ተቀበለ። ዘካርያስ መጥቶ እንዲህ አለው፣ እንዲህ አለኝ ስበክ፣ እሺ እንዲህም በል የሰራዊት ጌታ እግዚአብሔር እንዲህ ይላል። እሺ እኔ በታላቅ ቅናት በኢየሩሳሌምና በጽዮን ቀንቻለሁ። እኔ ጥቂት ብቻ ተቆጥቼ ሳለሁ እነርሱ፣ ቁጥር 15 ላይ ነው፣ ተቆጥቼ ሳለሁ እነርሱ ክፋትን ስላገዙት ባልተቸገሩት አሕዛብ ላይ እጅግ ተቆጥቻለሁ። እሺ ስለዚህ እግዚአብሔር እንዲህ ይላል ወደ ኢየሩሳሌም በምህረት፣ በጣም ይገርማል። ወደ ኢየሩሳሌም በምን አለ? በምህረት ተመልሻለሁ። ያኪን ያስተውል። ምን አለ እግዚአብሔር? ወደ ኢየሩሳሌም በምን ተመልሻለሁ አለ ያኪኒ? በምህረት አይደል?
በምህረት።
እግዚአብሔር በምህረት ወደ ኢየሩሳሌም የተመለሰው መልአኩ ልመናና ጸሎትን ካቀረበ በኋላ ነው አይደል? ስለዚህ እነዚህ የኢየሩሳሌምና፣ በደንብ አስተውል ያኪኒ፣ 70 ዓመት የተቆጣቸውን ህዝቦች ነው የምልህ። 70 ዓመት፣ 70 ዓመት ቀላል አይደለም እንደምታውቀው። Okay፣ 70 ዓመት ማለት ለምሳሌ እንዲህ እንደማለት አሁን በኢትዮጵያ calendar ብንመለከት 2017 ላይ አይደል ያለ ነው? 1947 ጀምሮ እስከ 2017 እግዚአብሔር የኢትዮጵያን ህዝቦች ቢቆጣ አንድ መልአክ እሱ ፊት ቆሞ እስከ መቼ አትምራቸውም ብሎ ልክ ቅሬታ petition ሲያቀርብ እግዚአብሔር ፊት፣ እግዚአብሔር ያ የመልአኩ ልመና ተቀበለና በምህረት ተመልሻለሁ አለ። ስለዚህ ያኪኒ በዚህ መልአክ ምልጃና ጸሎት እነዚህ ህዝቦች ምህረትን አግኝተዋል ማለት አንችልም።
አዎ፣ አይ እንዴ፣ በነገራችን ላይ ይህን እንትን አላውቀውም ነበረ ከዚህ በፊት። አይ እንደዚህ ከሆነ እኮ መልአክ እንትን ይላሉ ማለት ነው። የእግዚአብሔርን ሀሳብ ሁላ እንትን ይላሉ ማለት ነው።
እንዲህ እንደማለት ነው። By the way ይህ ስልኬ ስለዘጋ ነው እንጂ ቆይ አንዴ give me a second፣ ቆይ ጎን ለጎን ቻርጅ ለማድረግ ልሞክር ያኛውን ስልኬን አንዴ ቆይ።
አይሽ።
አውሩ እንጂ እስከዛ ድረስ እናንተ ሰዎች ምንድን ነው?
ይቻላል ማውራት ጋዲ? ሄና።
ወይ እስከዛ ላሳያችሁ ያላዩ የአኪን አዲሱን ቪዲዮ ቆይ።
እኔ ቪዲዮ እሺ።
ከሞቱ በኋላ በአካለ ነፍስ እኛን አያውቁንም፣ ስለኛም አይጸልዩም፣ ስለኛም አይጨነቁም ብሎ ማሰብ እኔ ገጠር ሳለሁ የነበረኝ የድህነት ኑሮ ነው። እነዚህ ሰዎች የጸጋ ድሆች ናቸው፣ የእውቀት ድሆች ናቸው ማለት ጨልሞባቸዋል ማለት ነው። ለእነሱ ዓለም ይቺ ብቻ ናት ማለት ነው። ይሄ ደግሞ በማይታየው እግዚአብሔር የማመን ምልክት አለ።
አንዳንድ ፕሮቴስታንት ወንድም እህቶቻችን የብፁዕ አባታችንን አንዳንድ ንግግሮችን በጣም እየቆራረጡ ለቤተክርስቲያን ጠላት እንደሆኑ ለማስመሰል እየሞከሩ አይቼ ነበር እና ሰው ይህንን ቪዲዮ ሳየው ምናልባት አባታችን አቋም ምን እንደሆነ በደንብ ያሳያል ብዬ ስላሰብኩኝ ይህንን አጋሯችሁ። እግረ መንገዴን ግን አንዲት ነገር ልናገር። ብዙ ጊዜ live ስገባና ቪዲዮም ስሰራ ብዙ ሰዎች ጋር ቀጥታ እንደማይደርሳቸው እየሰማሁኝ ነው እና እሱን ለማስተካከል የኔ account ላይ ትሄዱና በቀኝ በኩል ከላይ የ notification የደውል ምልክት አለች አይደል? እሷን ትጫኗትና ለ post ም ለ live ሰዓትም all እንዲሆን አድርጉት። All all ብላችሁ እሱ ላይ save አድርጉት ምናምን። Thank you፣ ይቆያል።
ቅዱሳን
ጋዲ ከተመለስ ቀጥሉ። ይሰማል ድምፄ guys?
አዎ ይሰማል።
ማለክ ሄና።
አዎ ይሄን ትሰማለህ።
ሰምታችኋላ ያኪኒ በዛው አባታችንን ያውን አቡነ በርናባስን።
አዎ አየኋቸው። Profile ልቀይር እንዴ?
እኮ ሰሞኑን high profile ሲቀይሩ ነበርና ጀለሶችን በዛውም የቅዱሳን አማላጅነትም ይቀበላሉ። እሱን ተቀብለው ነው የሚቀይሩት።
አይ እሱን እንኳን ተው፣ እሱ ፖለቲካ ነው ያስታውቃል እኮ ለፖለቲካ የሚገባ ሰውና actually ለመማር የሚገባ ሰው የታወቀ ነው brother።
ያኪን።
ወይ።
ጳውሎስ ሌሎች ክርስቲያኖችን በአዲስ ኪዳን ጸልዩልኝ እንደሚል ታውቃለህ አይደል?
አዎ እሱን አውቃለሁ።
ምን ያገኛል? ምንም ያገኝ ይመስላል? ለምን ይመስላል ጸልዩልኝ የሚላቸው?
ያው ፈጣሪ እንዲረዳው ነዋ።
እሱ ጌታችን ኢየሱስ ክርስቶስ ቀጥታ በአካልም ሁላ የተገለጠለት ነው አይደል?
በእነሱ ጸሎት።
እስከ ሶስተኛው ሰማይ ድረስ የተነጠቀ ሐዋርያ ነው አይደል ጳውሎስ?
አዎ።
ቀጥታ ክርስቶስን መጠየቅ አይችልም። ከሌሎች ክርስቲያኖች ሲጸልዩለት የሚያገኘውን ነገር ቀጥታ ክርስቶስን መጠየቅ አይችልም።
ይችላል፣ በደንብ አድርጎ ይችላል እንጂ።
Of course ግን በተደጋጋሚ by the way አንድ ቦታ አይደለም፣ አራት አምስት ቦታ ላይ ጸልዩልኝ ጸልዩልኝ፣ ቃሉን በስርዓት እንድናገር እንዲህ እያለ በተደጋጋሚ የሚናገረው ለመሰለ ህብረቱ ይሄ አለ አይደል? Ecclesiology የሚባል ነገር አለ። Maybe ያው ከዚህ በፊትም በተደጋጋሚ live ላይ ተናግረነዋል። ምን መሰለ፣ ክርስትና የሚባለው ይሄ ቤተክርስቲያን የምትባለው በእኛ በኦርቶዶክሳውያን ክርስቲያኖች መረዳትን በመጽሐፍ ቅዱስም እኛ ሩጫችንን ያልጨረስን ክርስቲያኖች ነን። ለምሳሌ ምድር ላይ okay፣ ሩጫችንን ያልጨረስን ክርስቲያኖች ነን። ከጌታ ጋር ያሉ ደግሞ ሩጫቸውን የጨረሱ ክርስቲያኖች አሉ አይደል? ክርስቶስ ኢየሱስ ቅዱስ ጳውሎስ እንደሚናገረው ቆላስይስ መልእክቱ ላይ ምን ይላል? በሰማይና በምድር ያሉትን አጋጥሟል አይደል የሚለው አይደል? የነበረውን gap የነበረውን የጥል ግድግዳ ነው አይደል ያፈረሰው በቤዛነቱ።
አዎ።
ስለዚህ ጌታችን ኢየሱስ ክርስቶስ ራስ ነው ተብሎ ሲነገር ራስነቱ ምድር ላይ ላለችው ቤተክርስቲያን ብቻ አይደለም። እሺ ያኪ፣ ራስነቱ ለምንድን ነው? በሰማይም በምድርም ያለችው ቤተክርስቲያን ለሁለቱ ነው ራስነት። ሁለታችንም አንድ የሆንነው በማን ራስነት ነው? በክርስቶስ ኢየሱስ ራስነት ነው። Okay፣ ለዛ ነው ጳውሎስ ምን ብሎ ይናገራል መሰለ? ቆይ አንዴ፣ ቅድም ያሳየው ብሉይ ኪዳን ላይ ያለው ነገር አለ። የነ ሙሴንም አንዳንድ ነገር ላሳይክ። እንዴ almost ያ ሁሉ 500,000 ህዝበ እስራኤል በሙሴ ጸሎት አይደል እንዴ እግዚአብሔር ሳያጠፋቸው ወደኋላ የተመለሰው? ያኪንዬ ሙሴ እኮ ነው። ለዛ ነው by the way መዝሙረኛው ዳዊት ምን ይላል መሰለ? እስቲ መዝሙር 105ን አንዴ ክፈትልኝ ይሄናዬ፣ መዝሙር 105 ቁጥር 23ን አንድ ጥቅስ ላሳየው ለያኪኒ። መዝሙር 105 106 ወይም ደግሞ እንደዛ።
ቁጥር 25።
አይ፣ መዝሙር 105፣ መዝሙር 105።
ቁጥር
Psalms ማለት ነው።
Yeah፣ 105 ቁጥር 23።
23 23። 23። ከአንዳንድ ቦታ ስለሚለያይ ብዬ ነው።
Yeah፣ ይኸው እስራኤልም ወደ ግብፅ ከላይ።
Okay፣ ይሄኛው ስንት ነው አንተ ጋር የሚለው? 105 ብቻ ነው? 105 106 ነው። እሺ ወይ 106ን ክፈተው።
አዎ፣ 105 okay።
106ን ክፈተው እስቲ። ከአንዳንድ ቦታ ስለሚለያይ ብዬ ነው።
106 23።
አዎ።
Okay።
አዎ፣ በጣም ምን ይላል መሰለ ያኪኒ፣ ሲያንብበው ምን ይላል?
ከስንት ጀምሮ ላንብበው?
ከላይ ያለውን ብቻ፣ ከላይ ያለው እንዳያጠፋቸው የሚለው።
ከላይ ያለው እንዳያጠፋቸው ቁጣውን ይመልስ ዘንድ የተመረጠው ሙሴ በመቅሰፍት ጊዜ በፊቱ ባይቆም ኖሮ ያጠፋቸው ዘንድ ተናገረ።
ስለዚህ ህዝበ እስራኤል እንዳይጠፉ መዝሙረኛው ዳዊት ምን እያለ ነው? ህዝበ እስራኤል እንዳይጠፉ ዋናው ምክንያት ማን ነው? ሙሴ በእግዚአብሔር ፊት መቆሙ ነው አይደል?
አዎ።
ስለዚህ ያ ሁሉ ህዝብ በሙሴ ምክንያት ምሕረት አግኝቷል አላገኘም?
አግኝቷል።
By the way በጣም ከብሉይ ኪዳን ጀምሮ ያኪኒ ስንመለከት ምን አለ መሰለ፣ እግዚአብሔር አምላክ ይኸው እርሱን ለወደዱት እሱ በሚወዱ መንገድ በዛ መንገድ የሚመላለሱትን አሁን ራሳችን መሸወድ የለብንም ያኪኒ አይደል? ያኪኒ አሁን ለምሳሌ አንተ ራስን ታውቃለህ፣ ድክመትን ታውቃለህ፣ ምንን ታውቃለህ። Okay፣ እኔም ለምሳሌ personally የራሴን ድክመት በደንብ አውቃለሁ። ገብቷል። አንዳንዴ ብዙ ሰዎች ጋር የምንመለከተው ችግር ምን መሰለህ ያኪኒ፣ ያልሆነውን ነገር ነን ብለን pretend ለማድረግ እንሞክራለን። Okay፣ የጸጋ ልዩነት አለ፣ የቅድስና ልዩነት of course በጣም አለ። አብርሃምን ብንመለከት እኮ የአብርሃምንም ታሪክ ታውቀዋለህ አይደል? ኦሪት ዘፍጥረት ምዕራፍ 18 ላይ እግዚአብሔር አምላክ ሶዶምና ጎሞራን ሊያጠፋ ሲል እሱን ታሪክ ታውቀዋለህ አይደል?
አዎ፣ እሱን አውቀዋለሁ።
እግዚአብሔር ምን እያለ ነው የመለሰለት? እንደውም ለአብርሃም አይደል? በጣም ይገርማል የእግዚአብሔር ንግግር እኮ። ለአብርሃም ሳልነግረው ሳላማክረው አብርሃምን እንዴት እንደዚህ አይነት ነገር አደርጋለሁ ይላል። እንደውም እግዚአብሔር አምላክ ምን አለ? አብርሃምን ሳላማክረው ነው የሚለው። አብርሃምን ለምን ከተባለ አብርሃም ከማንም በላይ እግዚአብሔርን ስላስቀደመ ነው። By the way እግዚአብሔር ባለው መንገድ መመላለስ ስለጀመረ ነውና እሱን ራሱ የአብርሃምና እግዚአብሔር አምላክን ንግግር ብትመለከት ምንድን ነው የሚያሳየህ? መጀመሪያ ምን አለው? እቺን ከተማ 50 ጻድቃን ብታገኝ አታጠፋምንም እያለ ይነጋገራል አይደል? እግዚአብሔር አብርሃም ከእግዚአብሔር አምላክ ጋር። ከዛ አስቀንሶ አስቀንሶ እንደውም ያኪን አይተህ ከሆነ እንትን ነበር የሚመስለው። Maybe እንዲህ አድርግ ያኪንዬ፣ እኔ በውስጥ ቴሌግራም user name ላክልኝና ባለፈው ሰኞ ቀን ስለ ቅዱሳን አማላጅነት ከመጽሐፍ ቅዱስ ተነስተን ከምን አንጻር እንደሆነ እኔ ዮሐዴ ዮባ በሰፊው አውርተናል። በሰፊው ደስ የሚል session ም ነበር እውነት ለማውራት። እሱን ዩቲዩብ link ኡን ብልክልህ አሁን የማወራቸው ነገሮች በሙሉ እዛ ላይ ስለተነሱ ጥቅስ እያነሳን ምን እያነሳን ብዙ ሀሳብ አንስተናልና እሱም እንትን ያኪኒ እሱን session ብትሰማው በጣም ብዙ ነገር profit ታደርጋለህ ብዬ አስባለሁ።
አይ እሺ በቃ ላክልኝና ወይ አየዋለሁ። አይ ጥሩ ነው ብቻ እሺ።
By the way ክርስትና ይሄ ነው። ምን መሰለህ ያኪኒ፣ እኛ የምናመልከው አምላክ በውስጥ username ን አስቀምጥልኝ። By the way ክርስትና ይሄ ነው። እኛ የምናመልከው አምላክ okay፣ ያኪኒ በድለው ከሆነ ቤተክርስቲያን አሁን ለሁሉም ትጸልያለች። Okay፣ ቤተክርስቲያን ይቅር በላቸው፣ ማራቸው፣ እንዲህ በላቸው። አሁን ያኪኒ ቀደም ያልኩን ያዕቆብ 5:14ንም ሆነ የቅዱሳን መላእክት ምልጃ ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ ያለውን ዛሬ እንደሰማ ያው of course reaction ያስታውቃል። እና አንዳንዴ ምን መሰለ ያኪኒ፣ መጽሐፍትን መመርመር ያስፈልጋል። Of course ስንማማርም ደግሞ ልባችንን ከፍተን ከተማማር አሁን ዛሬ ያኪኒ የሰማው ነገር አለ፣ digest ልታደርገው ይገባል። ይሄ ነገር ከምን አንጻር ነው ተጽፏል፣ ፊት ለፊት የተቀመጠ ነገር ነው። ያኪኒ በደል ሰርቶ ከሆነ okay፣ ያኪኒ በደል ሰርቶ ከሆነ እኔ በእግዚአብሔር ፊት ሆኜ ጌታ ሆይ በቃ ይቅር በለው ካልኩ እግዚአብሔር አይምርም ብሎ ማንም በድፍረት ሊናገር አይችልም። ማንም okay፣ ማንም እግዚአብሔር በእኔ ጸሎት ያኪኒን ይቅርታ አይሰጠውም ብሎ ማንም በድፍረት ሊናገር አይችልም። እየተናገርኩ ያለሁት ንስሐ ባይገባም እያልኩ ነው guys። ንስሐ ባይገባ ራሱ እግዚአብሔርን by the way ማንም restrict ሊያደርገው አይችልም። እግዚአብሔርን ማንም restrict ሊያደርገው አይችልም። እግዚአብሔር አምላክ መሐሪነቱን ለመግለጽ ኦሪት ዘጸአት ምዕራፍ 20 ቁጥር 5 ላይ ሄዳችሁ ስትመለከቱ ለሚወዱኝ ትእዛዜንም ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ፣ okay፣ እስከ ምን ድረስ አለ? እስከ ሺህ ትውልድ ድረስ። እስከ ሺህ ትውልድ ሲባል 1000 ዓመት ቆጥረን የሆነ ያኪኒ ጽድቅ ቢሰራ ቅዱስ ቢሆን የያኪኒ 1000 ትውልድ ወደፊት ሄዶ ሁሉም ማለት አይደለም። እግዚአብሔር መሐሪነቱን፣ ቸርነቱን፣ ይቅር ባይነቱን ለማሳየት አገላለጹ ራሱ አይተህ ከሆነ እስከ ሺህ ትውልድ ብሎ በዚህ ደረጃ okay፣ limited አይደለም የእግዚአብሔር ቸርነት። እግዚአብሔር ሰዎችን በምን ይምራል በምን አይምርም የሚለው ነገር ማንም criteria restriction አያስቀምጥለት ማንም። Okay፣ የተቀመጠውን ነገር ግን መጽሐፍ ላይ የተቀመጠውን ነገር አሚን ብለን እንቀበላለን። እና ያኪኒ እንደዛ ነው። ዛሬ ጥሩ ትምህርት እንትን ብላልና ይሄ አሁን እንዲህ ነው ያኪኒ፣ እንደዚህ አይነት benefit የምታገኝ ከሆነ አሁን ቅድም ከነበረ መረዳት እስቲ ንገረኝ። አሁን እንደዚህ አይነት benefit የምታገኝ ከሆነ ለምሳሌ እኔ ለያኪኒ ጸልዬ ያኪኒ ኃጢአቱ ይቅር ሊባል የሚችል ከሆነ መጽሐፍ ቅዱስ ስለሚል የኃጢአት ስርየትን ማግኘት የምችል ከሆነ okay፣ ያኪኒ ለእኔ ጸልየ እኔ የኃጢአት ስርየት ማግኘት የምችል ከሆነ እንደዚህ አይነት benefit ን ባልጠቀምበት ብለህ ታስባለህ ያኪኒ?
አረ ምርጥ ነው እንጂ ማን እንዴ ተገኝቶ ነው እንዴ?
ይመች ይመች። በቃ by the way እኔ ያኪኒን የምር የምትሰሙ ሰዎች ለሽንገላም ለምንም ሳይሆን ያኪኒ በጣም ያው እንግዲህ live ላይ መታወቅ ከጀመርን ትንሽ ቆይተናል ምናምን፣ ነገር ግን በቃ ያለውን fact ይቀበላል። ይህ ዝም ብሎ ልቡን ዘግቶ እንዲሁ ለክርክር የሚመጣ አይደለም። በቅንነት ያለውን ጥያቄ ይጠይቃል፣ ያለውን fact ይቀበላል። እና በቃ እንደዚህ ነው። ልባችንን ከከፈትን እግዚአብሔር አምላክ ወደ እውነት ይመራናል። እኔ በደንብ አምናለሁ። እግዚአብሔር አምላክ መጽሐፍ ቅዱስ ላይ ምን ብሎ ይናገራል? የሩቅ አምላክ አይደለሁም የቅርብ አምላክ ነኝ ይላል። የቅርብ አምላክ የሆነው ግን እግዚአብሔር ልባቸው ለከፈቱ ሰዎች ነው። ልባችንን ካደነደን በጥላቻ spirit እንደዚህ የምንንቀሳቀስ ከሆነ አስቸጋሪ ነውና ያኪንዬ ከዛ አንጻር በውስጥ ቴሌግራም username ን ያኪኒ አስቀምጥልኝና የባለፈውን ሰኞ
ያስቀምጥልሃለሁ። እንትኑ ግን የቀደሙ ግን ጥቅሱን እስቲ እንትን በልልኝ ትንሽ እንትን አለኝ እሱ ጥቅስ በጣም
ያዕቆብ ነው ያዕቆብ ነው ያዕቆብ
የመላኩ
Okay። ትንቢተ ዘካርያስ ምዕራፍ 1 ከቁጥር 12 ጀምሮ እስከ 16 ድረስ።
Okay።
ትንቢተ ዘካርያስ በቃ
አይ እኔ እንትን እኮ አሁን እኔ የነበረኝ መረዳት ነገሩ በዛ መልኩ ማሰብ የለብንም። ያው መላእክትም እንደኛው conscious የሆኑ being ኦች ናቸው ብዬ ስለማሰብ ግን ምንድነው የነበረኝ መረዳት የሆነ ከእግዚአብሔር ሀሳብ ውጪ ራሳቸው እግዚአብሔርን እንደ ሮቦት አለ አይደለ? አንዳንድ ጊዜ እንደዛ የማሰብ ነገር አለ። ያን አይነት አስተሳሰብ ነበር ያለብኝና ይሄኛው ጥቅስ ግን ሙሉ ለሙሉ እንትን ይለዋል፣ ይሽረዋል ያንን ምልከታ ማለት ነውና ትንሽ እንትን ብሎኛል ልዩ
Of course. ያኪኒ እዚሁ አዲስ ኪዳን ላይ ዕብራውያን መልእክቱ ይሄና ክፈትልህ እስኪ ዕብራውያን 1:14ን ክፈተው። መላእክት ራሱ by the way የሰው ልጅ salvation ላይ ምን ያህል እንትን እንዳላቸው ቅዱስ ጳውሎስ ይናገራል። By the way እሺ ቁጥር 14 ላይ ወደታች yeah እስቲ ያኪኒ አንብበው ራሱ ነገር ባይን ይገባል ይባላል አንዳንዴና አንብበው እስቲ።
ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ መናፍስት የሚላኩ የሚያገለግሉ መናፍስት አይደሉምን ይላል። ያ ይህን ጥቅስ አውቀዋለሁ።
ሁሉ ምን እንዲያደርጉ ነው የሚለው? መዳንን ይወርሱ ዘንድ አይደል? ስለ salvation ነው የሚያወራው አይደል?
መዳን ይወርሱ ዘንድ።
በምን መልኩ ነው የሚያገለግሉት ይመስላል ያኪኒ? ከቅድሙ ጥቅስ አንጻር አየህ አይደል? በምን መልኩ የሚያገለግሉ ይመስላል? ገብቷል። ያኪኒ ድነትን እንዲያገኝ ወይ ደግሞ ያንን salvation acquire እንዲያደርግ ወይ ያንን ድነት እንዲወርስ እኮ ያኪኒ እነ ቅዱስ ሚካኤል እነ ቅዱስ ገብርኤል መጥተው እኮ ሰይፍ ይዘው ከሰይጣን ጋር እየተዋጉል ምናምን አይደለም ድነት እንድትወርስ የሚያደርጉ። By the way በ prayer ነው ያኪኒ፣ በ prayer ነው። By the way በጣም ጸሎት የሚባለው ነገር ክርስትና ውስጥ አንዱ ስለሌላው ይጸልይ የሚለው ነገር እግዚአብሔርን አይተህ ከሆነ እኮ አንደኛ ጢሞቴዎስ ምዕራፍ 2 ላይ ያኪኒ ምን ይላል አይደል? እግዚአብሔርን ደስ የሚያሰኘው ነገር ነው ይላል አይደል? ምን እግዚአብሔርን ደስ የሚያሰኘው ነገር ነው። Can you imagine? እናንብበው፣ እንደውም ክፈተው አንደኛ ጢሞቴዎስ ምዕራፍ 2ን፣ በጣም የምወደው ጥቅስ ስለሆነ ነው። እኔ እግዚአብሔርን ደስ የሚያሰኘው ነገር ከሆነ ሁሌም ነው ማንንም ነው ጸልዩልኝ እያልኩ የምጠይቀው። ወንድም ያኪኒ ብለሃል። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 ጀምሮ፣ ይሄና ከቁጥር 1 ጀምሮ እናንብበው። እሺ እንዲህ ይላል። እኔም ቆይ እዚህ ጋር አሁን ስልኬን ስለከፈትኩ አብሬ ላንብበው። Screen ኑ ላይ ያለውን ይሄና አብሮ ያንቀሳቅስና አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 ጀምሮ እንደዚህ ይላል። Okay፣ እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት ምልጃም ምስጋናም ስለ ሰዎች ሁሉ ስለ ነገስታትና ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ ይላል አይደል ቅዱስ ጳውሎስ ያኪኒ? ነገስታት የተባሉት by the way ክርስቲያኖች ሁሉ አይደሉም አይደል? እዚህ ጋር አይ አይደል? አሁን የእኛም ቤተክርስቲያን ያኪኒ አይታት ከሆነ የእኛ church ለምሳሌ የኦርቶዶክስ ቤተክርስቲያን ሁሌ ቅዳሴ ላይ ምን ታደርጋለች? ለሁሉም ነው የምትጸልየው፣ ለዓለም በሙሉ። ለዓለም በሙሉ ስለ literally ስለ ዓለም ነገስታት፣ ስለ ኢትዮጵያ መሪዎች የማትጸልየው ነገር የለም። ለምን? መጽሐፍ ቅዱስ ስለሚያዝ። ይህንን ማን ያዘዘው የሚለውን ደግሞ ቁጥር 3ና 4 ላይ እንመልከት። ምን ይላል መሰለ? እግዚአብሔር ይኸው ሰዎች ሁሉ ሊድኑና እውነትን ወደ ማወቅ ሊደርሱ በሚወድ፣ okay፣ ሰዎች ሁሉ ሊድኑና እውነትን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ምንድን ነው? ይህ ነው። ምን የሚያሰኝ ነው አለ ያኪኒ? መልካምና ደስ የሚያሰኝ ምን ማድረግ? ጸሎት መጸለይ። Okay። ስለዚህ ያኪኒ እግዚአብሔርን የሚያስደስትን ነገር resist ማድረግ by itself፣ ለምን ጌታ ምን ብሎ ተናግሯል? ብትወዱኝ ትእዛዜን ጠብቁ ብሏል አይደል?
Yeah.
ስለዚህ ጌታችን ኢየሱስን የሚያስደስት ነገር ከሆነ፣ okay፣ እግዚአብሔር አምላክን የሚያስደስት ነገር ከሆነ፣ ቅድም ያልኩ ጥቅሞች ደግሞ አሉት። የኃጢአት ስርየትን አንዱ ስለሌላው እየጸለየ የኃጢአት ስርየትን የሚያሰጥ ከሆነ የመላእክቱንም አሳይቻለሁ። አሁን ደግሞ ቴሌግራም username ን drop ካረክልኝ ደግሞ ያንን የዩቲዩብ link ልክልሃለሁ። እመነኝ እግዚአብሔር ረድቶ የተሻለ እዚህ ነገር ላይ የተሻለ መረዳት እንደሚኖር አልጠራጠርም። ያለምንም ጥርጥር፣ ያለምንም ጥርጥር ያኪኒ ወንድሜ።
Okay። አይ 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 አሪፍ ነው። ጥሩ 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 እንትን ነው። አይ ደስ ይላል። ጥሩ እንትን አለው ብቻ sense ይሰጣል በደንብ ያወራው ነገር።
ስማ አዎ፣ ስማ፣ አሁን ገብተህ ትንቢተ ዘካርያስን ደጋግመህ አንብበህ አሁን ህዳር ሚካኤል ደግሞ ህዳር 12 ነው። ቅዱስ ሚካኤል ለምንልኝ ማለት እንዳትጀምር አንተ ልጅ በዚህ ፍጥነት ምፈረሽ።
እሱም ፈራ እሱም ፈራ። አይ እኔ ሚካኤል ደግሞ ይመቸኛል በነገራችን ላይ።
By the way በጣም ትሁት የሚባል ከመላእክት ይባላል በእኛ ቤተክርስቲያን። አይተህ ከሆነ እዛው የይሁዳ መልእክት ላይ ከሰይጣን ጋር ተገናኝቶ ራሱ ምንድን ነው ያለው? ጌታ ይገስጽ አለው ይላል አይደለ? By the way በጣም ትሁት የሚባል መልአክ ነው። እኛን ሊያስተምረን ነው። By the way መላእክት ቅዱስ ሚካኤል የመላእክት አለቃ ቅዱስ ሚካኤል ራሱ ከዲያብሎስ ጋር ተገናኝቶ okay ምን አለ? ጌታ ይገስጽ ነው ያለው። ማንን? ሰይጣንን አግኝቶት by the way ስለ ሙሴ ስጋ ሲከራከሩ እና ያው ትህትናንም እንማራለን ከመላእክት by the way። ይሄ ራሱ by the way ይሄ ንግግሩ ነፃ ፈቃድ እንዳለው አያሳይም? ያኪኒ ጌታ ይገስጽ ማለት
The most powerful የሚባለው መልአክ ሚካኤል ነው አይደለ?
Of course, of course, yeah.
አይ ያ ነገሩ ይመቸኝ። የሆነ ሳስበው ራሱ የሆነ በቃ ውስጥ እንዴት ልበል የሆነ ውስጤ የሆነ ሳስብ the most powerful ብዬ ሳስበው የሆነ አለ አይደለ የሚሰማ ስሜት አለ አይደለ የሆነ ውስጥ እንደዚህ አይነት ስሜት ይሰማኛል። ከድሮ ጀምሮ ሚካኤል ምናምን ምናምን እላለሁ ከድሮም ጀምሮ እና
ክብሩን ላሳይ ያኪኒ፣ ክብሩን ላሳይ መጽሐፍ ቅዱስ ላይ።
እስቲ አሳየኝ። አይ ደስ ይለኛል እንደዚህ powerful የሆነ ነገር ስለሚመቸኝ።
ራእይ 18 ላይ ሂድለት።
ቁጥር ከ1 ነው ጋዲ።
ዮሐንስ ራእይ ምዕራፍ 18 አዎ ቁጥር 1 ላይ።
ይሰማል ድምጼ እኔ ወይስ ያኪኒ ነው stuck ያደረገው?
አሁን ይሰማል።
ይሰማል ጋዲ። የያኪኒ ኔትወርኩ ቀይ በርቶበት ነው።
Okay፣ እኔ ነኝ መሰለኝ።
ሳንዳፍታ
አዎ፣ እኔ ነኝ መሰለኝ፣ ተቋርጬ ነበር።
ቁጥር 1 ላይ እስቲ የሄናም ኔትወርክ እያስቸገረ መሰለኝ አይደል?
አይ፣ የእኔ አይደለም። አሩ ነው። እኔ ጋር ቀይ የለውም አይታየኝም። ይሄና የኔ አይታይም።
ይታያል።
ይታያል። ያንተ እኮ ይሄና ያንተ ኔትወርክ ደህና ነው። ጋዲ ራሱ እንዳይሆን ጋዲ።
እሱም ቀይ
እኔ ነኝ stuck ያደረኩት፣ ይቅርታ።
አይ፣ አሁን አለ።
ጋዲ ነው መሰለኝ።
አንተ ጋር ቀይ በርቷል ጋዲ። አንድ ባር ብቻ ነው እንትን ያለው።
Okay፣ መጥቻለሁ መሰለኝ። ያኪኒ እስቲ ዮሐንስ ራእይ ጥቅሶቹንም ትይዛችኋለህ። ምዕራፍ 18 ቁጥር 1ን እስቲ አንብበው ያኪኒ።
እሺ፣ ከዚህ በኋላ ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ። ከክብሩም የተነሳ ምድር በራች። በብርቱም ድምፅ እንዲህ ብሎ ጮኸ፣ ታላቂቱ ባቢሎን ወደቀች፣ ወደቀች፣ የአጋንንትንም ማደሪያ ሆነች፣ የርኩሳንም መናፍስት ሁሉ መጠጊያ፣ የርኩሳንና የተጠሉም ወፎች
የተጠሉ
ሁሉ መጠጊያ ሆነች።
መጠጊያ ሆነች።
አዎ፣ ልቀጥል። አሕዛብ
ቁጥር 1 ላይ ምን ይላል? እኔ ቁጥር 1 ላይ ነው focus ማድረግ የፈለኩት።
Okay። አዎ፣ እንደዛ እንዳሰብክ ገብቶኛል።
ያኪኒ ቁጥር 1 ላይ ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ ይላል አይደል?
ከዚህ በኋላ አዎ።
ከክብሩ የተነሳ ምን አለ? ከክብሩ የተነሳ ምን?
ምድር በራች ይላል። ምድር በራች።
ከምን ክብር? ከአንድ መልአክ ክብር አይደል?
Yeah፣ በደንብ እንጂ።
አሁን ምን መሰለህ ያኪኒ፣ ትልቁ ችግር ምን መሰለህ፣ ብዙ ጊዜ ሰዎች ጋር አንዳንዴ ይሄ misconception አለ አይደለ? አንዳንዴ misconception ሰዎች ጋር ይፈጠራል። እንዲህ ነው እኮ፣ እንዲህ ነው እኮ የሚያምኑት ከሚለው ነገር። አሁን ምን መሰለህ ያኪኒ፣ መላእክት ለምሳሌ አሁን በእኛ ቤተክርስቲያን መላእክት ሲሳሉ or እንዲህ ስንል ከመገለጣቸው የተነሳ ነው። ብዙ ጊዜ ሲገለጡ በክብራቸው አይገለጥም። ለምን መሰለህ? መላእክት መናፍስት ናቸው አይደል? እኛ እኮ አናያቸውም በአይናችን by the way መላእክትን አይደል? ገብቷል። እኛ አናያቸውም፣ ረቂቅ ናቸው፣ መናፍስት ናቸው። እኛ በስጋ ዓይን ልናያቸው አንችልም። ነገር ግን ለሰዎች ሲገለጡ በሰው አምሳል ይገለጣሉ። ብዙ ጊዜ በብሉይ ኪዳን ስትመለከት በሰው አምሳል ነው የሚገለጡት። በትክክለኛ ባህሪያቸው ግን ያኪኒ ይኸው አንድ መልአክ ምን ይላል? ዮሐንስ እኮ በራእዩ ነው የሚያየው። ምድር በራች ይላል። Can you imagine? ምድር በራች። ምድር እንግዲህ እኛ የምናስባት እቺ አለች አይደለ? ምድር በራች ይላል። Okay፣ አንድ መልአክ ክብሩ ምን ያክል ይሁን፣ ምን ያህል ቦታ ይሸፍን ይሁን we never know by the way። ግን መጽሐፍ ቅዱስ ላይ ሲገልጥልን ከአንድ መልአክ ክብር የተነሳ፣ ለምሳሌ ቅድም ሚካኤልን የሆነ በቃ ተዋጊ አድርጌ ስለማስበው archangel ነው የሚባለው ከሰባቱ ሊቃነ መላእክት ውስጥ አይተህ ከሆነ ዮሐንስ ራእይ ምዕራፍ 12 ላይም አለ ሚካኤልና መላእክቱ ነው የሚባለው ሁላ። ለምን? የመላእክት አለቃ ስለሆነ፣ okay፣ አለቃቸው ነው፣ commander in chief ነው by the way፣ ያው በአሜሪካኖች term እንናገርና ከክብሩ የተነሳ ምድር በራች። በቃ እስቲ just ክብሩን አስበው ያኪኒ፣ ክብሩን አስበው። ይሄ በጣም ግልጽ የሆነ ነገር ስለሆነ by the way።
ጨረቃ ራሱ አታበራም ምድርን።
እና አንዳንዴ ምን መሰለ ጌታ አንድ የተናገረው፣ of course ፀሐይ ሁላ አታበራም by the way። ፀሐይም ሆነ ጨረቃ ምንም አያበሩም by the way።
ግማሹን ነው ፀሐይ ራሱ ግማሹን ነው ፀሐይ ራሱ የምታበራው።
Of course, of course.
ጋድዬ፣ ንጉሱን ትተን ወታደሩን እናክብር እንደ
ይሄ ሰውዬ።
አሁን ችግሩ እዚህ ጋር ነው። ቤሊ አውርጃለሁ።
አይ።
Every time በቃ እንደው በእውቀትም አያወራም። ያኪኒ ታውቀዋለህ፣ you know him፣ መረበሽ ነው ብዙ ጊዜ የተያዘውና አንድ ጌታ የተናገረው ቃል አለ ያኪኒ፣ መጨረሻ ላይ የምለው አንድ ነገር ምን አለ መሰለ፣ አይሁድም ምን አላቸው መሰለ ጌታችን ኢየሱስ ክርስቶስ መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ አላቸው።
እንደ ቀላል።
ሁሌ ምን መሰለ ያኪኒ፣ የእግዚአብሔር አሰራር ግዴታ ለእኛ ጭንቅላት የሚስማማ መሆን የለበትም። ለእኛ ጭንቅላት ካልተስማማ ልክ አይደለም የሚል ድምዳሜ ላይ መድረስ የለብንም። ለምን መሰለኝ ያልኩ፣ ለምሳሌ ሚስጥረ ስላሴ ሰው ተረድቶት ነው ያኪኒ? አይደለም። እግዚአብሔር ራሱን በገለጠበት መጠን ነው አይደለ? ስላሴ ሲባል አንድ መለኮት አለ፣ አንድ Godhead አለ፣ ሶስት person ኦች አሉ፣ three ሶስት እኔ የሚሉ። ማን ተረድቶት ነው ከተባለ እግዚአብሔር ራሱን በገለጠበት መጠን ነው እንጂ ማንም ማንም ሆነ ማንም okay እግዚአብሔርን በባህሪው እንዲህ ነው ብሎ ስለ እግዚአብሔር ሊናገር አይችልም። እንዴ የስላሴን ትምህርት የተቀበልነው ጭንቅላታችን ስለተመቸው ነው እንዴ? አይደለም፣ ከመገለጥ የተነሳ ነው።
Okay፣ ብዙ ትምህርቶች አሉ። የእግዚአብሔርን አሰራር እንዲህ restrict አሁን ያኪን አንድ ጥያቄ ልጠይቅህ። አንድ ጥያቄ እንደው የእግዚአብሔር አሰራር ማንም define እንደማያደርገውና እንደማይረዳው፣ ለምሳሌ አልጋ የሚሸከሙ ሰውዬ ትዝ ይላል፣ ጌታችን ኢየሱስ ክርስቶስ የፈወሰው
አዎ።
በሽተኛ የነበረው ለረጅም ዓመት 37 ዓመት ታማሚ የነበረው አይደል?
አስታውሰዋለሁ።
ለምሳሌ አዎ፣ እሱ ምን እያደረገ ይሞክር ነበረ? ትዝ የሚልህ ከሆነ ተነስቶ ውሃ ውስጥ የሚያስገባኝ ሰው ስለሌለ ነው ብሎ ጌታችን ኢየሱስ ጋር ቅሬታ ሲያቀርብ እናስታውሳለን አይደል?
አዎ።
መጻጉዕ ማለት ነው።
አዎ፣ ውሃው ሲናወጥ ምናምን።
በብሉይ ኪዳን ምን አይነት ስርዓት ነበረ? ልክ መልአኩ ከሰማይ መጥቶ ልክ ሲናወጥ መጀመሪያ የገባው ሰው ነው የሚፈወሰው አይደል?
አዎ።
አሁን ያኪኒ በሰውኛ ስናስበው እንዴ ለምን መልአኩ መጥቶ ካናወጠው ለምን ሁሉም አይፈወሱም ብለህ ልጠይቅ ትችላለህ አይደል?
ያ።
ምን መሰለህ፣ ዩካናት ጭንቅላት ለእኛ ጭንቅላት ይመቸናል ብለን የእግዚአብሔርን አሰራር ሆነ እግዚአብሔር ራሱን የገለጠበት መንገድ በቅዱሳኑ በኩልም በለው መጽሐፍት ላይ የተገለጡ ነገሮችን ለእኛ ጭንቅላት ስላልተመቸን ያ ነገር ልክ አይደለም አይባልም። Okay፣ ለእኛ ጭንቅላት ስለተመቸን ይህን ነገር እቀበላለሁ አንልም። አንዳንድ ነገሮች ሃይማኖት፣ እምነት የተባለው ምንድን ነው? የተገለጠ ነገር አለ። አንብበን አመዛዝነን የምንረዳው ነገር አለ። Of course በዛው ልክ ደግሞ አንዳንዴ ምንድን ነው በእምነት ደግሞ አሜን ብለን የምንቀበላቸው ነገሮች አሉ። Okay፣ ከዛ አንጻር ነው ያኪንዬ የረዥም ሰዓት ያስኩ። እግዚአብሔር ያክብርልኝ ወንድሜ።
አይ ጋዲ አመሰግናለሁ። በጣም አሪፍ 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 አድርገህ ተመችቶኛል። ምንም እንትን ምለውም ነገር የለም። አሁን ከተናገርከው ነገር ውስጥ even ያስቀረሁት እንትን አልተዋጠልኝ፣ አንዳንድ ጊዜ አሁን የማይዋጥልኝ ነገር አለና አልተዋጠልኝም የምለው ነገር የለም። ሙሉ ለሙሉ ተቀብያለሁ ማለት ይቻላል። እኔ wrong ነው በእኛ በኩል ያለው አስተሳሰብ ሳስበው wrong ነው። እስቲ ብቻ ለድምዳሜ እንትን አይደለም፣ አልቸኩልም። ግን አሁን መላእክትን ልክ
ጻፍልኝ ያኪንዬ፣ by the way I'm happy, I'm happy, I'm happy። ምን እናደርጋለን መሰለህ እንዳልኩ በቃ ዋናው ምን መሰለህ ይሄ ሁሉ ነገር step by step ነው። By the way አሁን ያኪኒ በአንዴ እንዲህ ካልሆነ የሚባል ነገር የለም። እግዚአብሔር ፈቅዶና ወዶ እሱ ባወቀው ዛሬ እንግዲህ እኔ ይሄና ጋር ለቧልት ነው ሲጀመር የገባሁት ራሱ አላዋሽም። የተወሰነ ቦልቼ እወጣለሁ ብዬ ነው እንጂ እንዲህ ትምህርት የመማማር እንትንም አልነበረኝም። ለዛ ነው ሁላ ሰዎች እንዳያዩኝ ሁላ undetected አድርጌ የገባሁትም ሲጀመር። ግን እግዚአብሔር ፈቅዶ በቃ ይሄን ሀሳብ share አድርገናል ምናምን ነገር እንዳልኩ ግን ዩቲዩብ ላይ ባለፈው ሰኞና ትናንት ያደረግነው session በጣም ጥሩ session ስለነበረ username ን አስቀምጥልኝና በደንብ እናወራለን። እኔ እናንተም በውስጥ አንዳንድ ነገሮች ላይ ማለት ነው። እግዚአብሔር ደግሞ ይረዳናል ብዬ አስባለሁ። ሁሉም ነገር ላይ የእግዚአብሔር ቅዱስ ፈቃድ ይጨምርበት።
ችግር የለውም። ያው meme ምናምን እልክልህ የለ በውስጥ ችግር የለ። Username ንም አስቀምጥልሃለሁ። ችግር የለውም።
አዎ፣ እንዴት የሚያዝናና ነገር ነው የምልክልኝ ሁላ። እሺ ያኪን፣ እሺ broski, thank
በቃ አመሰግናለሁ። በጣም ተመችቶኛል በጣም።
ጋዲ።
ምንድን ነው ዮሐዴ debate ላይ ነው ምናምን የሚል ነገር የማየው?
የት ቤት?
እኔ እንጃ comment ላይ እንደዛ የሚል ነገር አየው። I'm not sure፣ እርግጠኛ አይደለሁም።
ማን ጋ ነው?
አይ maybe አላውቅም። ማሂ ነው የጻፈችው።
ስምረት ጋር መሰለኝ እቺ
Okay፣ ከእስልምናው ላይ ነው።
እቺ atheist ቷ ስምረት መሰለኝ። እነሱ እነ ምናምን እነ እንትና ነበሩ። ቅድም ወደዚህ ከመምጣቴ በፊት ያቻቸዋል።
Okay፣ አይ ችግር የለውም። እስልምና ላይ ከሆነ አንድ comment እያየሁ ነበርና ሐዋርያት ምን አልሽኝ?
በለጠን አስገባለት። አይ ለጋዲ በለጠን አስገባለት አልኩ።
አይ ተው ተው ተው፣ አቅም የለኝም በዚህ ሰዓት እኔ ከበለጠ ጋር ገብቶ ፖለቲካ ማነው የላከ አንተን እንድሰብክ ሊለን ነው በለጠ።
ስማ በመሀል ግብት አለና ንጉሱን ትተን ወታደር
ስማ አሁን አንዳንድ ጥያቄዎች የሚያስቁኝ ሐዋርያት ክርስቶስን ሰበኩ ወይስ ሚካኤልን? በጣም አሁን እንደዚህ አይነት ለሚሰማውም ሰው ጌታ በሚያውቀው ለሚሰማውም ሰው አንዳንዴ በቃ ምን እንዴ ስለ መላእክት ማውራት ክርስቶስን ሚካኤል የተናገረው ዮሐንስ በራእዩ ላይ ሚካኤልና መላእክቱ ዘንዶውን አሸነፉት እያለ በዚህ ደረጃ ስለ መላእክት የተጻፈው ራእይ የተለያዩ ክፍሎች ላይ okay ስለ መላእክት የተጻፈው ለምንድን ነው ከተባለ ስለ መላእክት መናገር ክርስቶስን መሸፈን አይደለም። እንዲህ በቃ ምንድን ነው ስለሆነ ነገር ሲነገር ስለ ቅዱሳን ሲነገር ክርስቶስን መሸፈን ተደርጎ የሚታሰበው ለምንድን ነው? ልባችንን ለመክፈት እንሞክር። Okay ስለ ቅዱሳን መናገር አንድ ጥቅስ ቆይ እስኪ እንደውም ይቅርታ ለበለጡም ሳይሆን ለበለጡ አልኩ ለበለጠ ሳይሆን አንድ አለ። ቆይ ጥቅሱን አንዴ ላስታውስ። Minute ጥቅሱን የምታስታውሱ ሰዎች ካላችሁ አንዴ comment ላይ ብትጽፉልኝ ደስ ይለኛል። ጌታችን ኢየሱስ ክርስቶስ ሽቶ ያፈሰሰችለት መግደላዊት ማርያም ከዛ ወንጌል በሚሰበክበት ቦታ ሁሉ እሷ ለእኔ ያደረገችው ነገር ይነገራል ብሎ ጌታችን ኢየሱስ ክርስቶስ ሲናገር እንመለከታለን አይደል? ማቴዎስ ስንት ላይ ነው? ቆይ ማቴዎስ 26 አንዴ ቆይ ነው 20 ቤት ይገባል። ጥቅሱን እስቲ የምታስተምሩ የምታስታውሱ ሰዎች ካለ።
ማርቆስ 14 ላይ ነው። Sorry፣ ማርቆስ 14 ላይ ያቺ ወንጌሉ በሚሰበክበት ቦታ ሁሉ ለመታሰቢያ እሷ የሚነገርላታል የሚለዋ ማርቆስ 14 ላይ 9 I think 9 አካባቢ።
እንኳን ደህና መጣ ሰውየው ትላለህ። አብሮ እንዳለው
ሰውዬ ከመግባቱ ወደ live ትመጣለህ አይደል?
ኧረ እኔ ያኪኒ መጥቶ የሆነ ጥያቄ እኮ እንዳጋጣሚ ጠየቀኝ እንጂ እኔማ ያው ከወገኖቻችን ጋር የተወሰነ አንዳንድ የልባችንን እናውራ ብዬ ነበር የገባሁት።
እንዲህ አንተ እኛ እዚህ ማቴዎስ okay፣ ማቴዎስ ላይ አይ ማቴዎስ ወንጌል 24 ላይ 24 ማ የመጨረሻው ዘመን እና የእስራኤል መውደም ነው ጠቅላላ።
ማርቆስ 14:3 ነው አኬ።
ሙሉ ታሪኩ ያው ከዛ ይጀምራል፣ ከ3 አካባቢ ይጀምራል። የማቴዎስ ደግሞ ሲሆን ወደ 26 አካባቢ ነው የሚሆነው። ማቴዎስ ወንጌል ምዕራፍ 24 ላይ እንትን ነው የሚመጣው ዘመንና ይሄ የእስራኤል መውደም ታሪክ ነው። 25ኛው ምዕራፍም እሱ ይቀጥላል። Then ስለ ፍርዱ ምናምን ይናገራል፣ ያልቃል። 26ኛው ምዕራፍ ላይ የራት ምሽት ምናምን አለ፣ የጌታ እራት ምናምን የቅዱስ ቁርባን ስርዓት ምናምን የዛ ሰዓት አካባቢ ላይ መሰለኝ 26ኛው ምዕራፍ ላይ ማቴዎስ ከሆነ፣ ማርቆስ ላይ ከሆነ 14:9 ላይ አለ። በጣም መጽሐፍ ቅዱስን በልቼዋለሁ።
ከፍቶልሃል።
የት ሄደ? አስከፍቶ
ሀሳብ እግረ መንገድን ፓፓ ማን ነው አኬ ስጥበት ከመጣ ይቀር አሁን ያው
ስለምንድን ነው አልሰማውም ነበረ።
አይ ዝም ብሎ comment ላይ ነው። በእርግጥ የቅድሙን እንኳን በደንብ ከያኪኒ ጋር ተማምረናል። ግን አንድ comment አይቼ ነበርና ሐዋርያት ስለ ክርስቶስ ነው ወይስ ስለ ሚካኤል ነው የሰበኩት? ስለ ቅዱስ ሚካኤል መናገር እንግዲህ ስለ ክርስቶስ አለመናገር ተብሎ አንዳንድ ሰዎች ላይ ያው ያልነቁ ሰዎች ላይ እንደዚህ አይነት ነገር ይነሳልና በእርግጥ መጽሐፍ ቅዱስ ላይም ሐዋርያትም ጽፈዋል እንደዛ ብለዋል እና እንደዚህ አይነት የተዛባ ምልከታ አለና maybe ሀሳብ መስጠት ከሆነ እዚህ ላይ መስጠት የምፈልግ ከሆነ go ahead።
Okay፣ ስለ ቅዱስ ሚካኤል አዎ ተናግረዋል። Of course አሁን ተናግረዋል አልተናገሩም ከሆነ ስለ ቅዱስ ሚካኤል አዎ ተናግረዋል። ግን እኛ ምን ብለን ነው የምናምነው ክርስቲያኖች? ሲጀመር እንደዚህ ውድቅ ያለ ንጽጽርን አናቀርብም። ጌታችን ጌታችን ነው አለ አይተዋል። ኢየሱስን እያነሳን ከመላእክቱም ከምኑም ጋር እንደዚህ አናነጻጽርም እኛ፣ ምክንያቱም የኛ ጌታችን የምርም ጌታችን ነው by the way የምርም ማለት ነው። እና ኢየሱስን ከመላእክት ጋር እያነጻጸርን ስለማን የተሰበከው ስለ ኢየሱስ ነው ወይስ ምናምን ስለ ኢየሱስ ነው ወይስ ብለን ከጎኑ አናስቀምጥም። ራሱ by the way ወይስ በሚል በማነጻጸር ደረጃ ሲሆን ጌታችን ኢየሱስ ለሁሉም ነገር center ነው፣ በቃ ማዕከል ነው። አይደለም በሐዲስ ኪዳን በብሉይ ኪዳን ማዕከል ነው። ነቢያቱ ሁሉ ያወሩለት ኢየሱስ ስለ ኢየሱስ ነው። ጌታችንም ይህንን ነግሮናል በዮሐንስ ወንጌል ምዕራፍ 5 ላይ ቁጥር 39 ላይ መጽሐፍት ሁሉ ስለ እኔ ይናገራሉ አለ ጌታ ኢየሱስ። የብሉይ ኪዳን መጽሐፍትን ማለት ነው። Imagine የብሉይ ኪዳን መጽሐፍት ሁሉ ስለ እኔ ይናገራሉ። Meaning የብሉይ ኪዳን መጽሐፍት ራሳቸው Christocentric ናቸው። ማዕከላቸው ክርስቶስ ኢየሱስ ነው። ስለዛ ኢየሱስን ነው ወይስ እንትን ብለን እኛ አናነጻጽርም። ለምን አልኳችሁ? ኢየሱስ የምርም ጌታችን ስለሆነ እና አንድ ጌታ አለን፣ ብቸኛ ጌታ አለን። በማነጻጸር ማንንም ከጎኑ አናስቀምጥም። ልክ መጽሐፍ እንደሚያደርገው ማለት ነው። ኢየሱስን የእግዚአብሔር ልጅ ሲሉ አሁን ምንም እንኳን መላእክት ልጆች ቢሆኑ፣ የእግዚአብሔር ልጆች ቢሆኑ፣ ምንም እንኳን እኛም የእግዚአብሔር ልጆች ብንሆን መጽሐፍ ግን ስለ ኢየሱስ የእግዚአብሔር ልጅነት ሲመሰክር ብቻውን ያደርገዋል። ከመላእክትስ አንተ ልጄ ነህ እኔ ዛሬ ወለድኩህ ከቶ ለማን ብሏል ብሎ ይጠይቃል። አሁን ጳውሎስ መላእክት የእግዚአብሔር ልጆች አይደሉም? Of course ናቸው። መጽሐፈ ኢዮብ ምዕራፍ 1 ቁጥር 6 ላይ፣ እዛው መጽሐፈ ኢዮብ ምዕራፍ 2 መጀመሪያዎቹ ቁጥሮች ላይም ከዕለታት በአንድ ቀን የእግዚአብሔር ልጆች በእግዚአብሔር ፊት ለመቆም መጡ ይላል። የእግዚአብሔር ልጆች ያላቸው መላእክትን ነው። የእግዚአብሔር መላእክት የእግዚአብሔር ልጆች ናቸው፣ ግን ከክርስቶስ ጋር ግን አብረው ልጅ ተብሎ መቆጠር አይችሉም። ስለዛ የሚያወራ ሰው አለ ወይስ አለ ድምፅ guys ወይስ የኔ ይሰማል?
የሆነ ድምፅ አለ። አይ የሆነ የውሻ ድምፅ ምናምን ይሰማኛል ከጀርባ፣ የማን ነው?
አረ ነው የሆነ ድምፅ ስልክ ስሰማ እኮ ነው ያቆረኩት። እሺ፣ ሰው ምንድን ነው ያ ምንም እንኳን መላእክት የእግዚአብሔር ልጆች ቢሆኑም ከክርስቶስ ጋር ግን አብረው ልጅ ተብሎ አይቆጠሩም እና ከመላእክትስ አንተ ልጄ ነህ እኔ ዛሬ ወለድኩ ኧረ ከቶ ለማን ብሏል ይልና ሰው ለማንም ነው አይደል? ለማንም አላለም፣ ለኢየሱስ ብቻውን ነው። ይልቁንም እንደውም በኩሩን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ ይላል። አየህ፣ ከክርስቶስ ጋር ሲሆን መላእክቱን የሚያሰፍራቸው የቱ ጋር ነው? ከእግሩ በታች ነው እንጂ ከጎን አድርጎ አያነጻጽርም። እና አሁን በእኛ ዘንድ እንዲህ ያለ ልማድ አለን። ክርስቲያኖች እንዲህ ያለ ልማድ አለን። ምን አይነት ልማድ አለን? ከኢየሱስ ጎን አድርገን ማነጻጸር አንወድም። አየህ፣ አንፈልገውም። ስለዛ መላእክት እመቤታችንም የትኛውም አሁን የተነሳው ቅዱስ ሚካኤል ከሆነ ቅዱስ ሚካኤል በጌታ እግር ስር የሚሰግድ ነው። የጌታ መልአክ ነው። ራሱ የኢየሱስ መልአክ ነው። መልአኩ ራሱ okay፣ የሰው ልጅ ከመላእክቱ ጋር ይመጣል አይደል የሚለው፣ with his angels ነው የሚለው። ከእርሱ መላእክት his angels ተብሎ ይጠራሉ። መላእክት ራሱ የኢየሱስ ናቸው፣ የኢየሱስ ናቸው፣ ባሮቹ ናቸው ማለት ነው። ስለዛ እኛ ጎን ለጎን አድርገን አናነጻጽርም። ማዕከሉ ኢየሱስ ነው። ማዕከሉን ኢየሱስን ያደርግና ግን መላእክት ይነሳሉ፣ እመቤታችን ትነሳለች፣ ቅዱሳን ይነሳሉ፣ of course ይነሳሉ። ይሁዳም ይህንን እንዴ በስም ደረጃ ሳይቀር ጠቅሶ ሲናገረው አይተናል። ይሁዳ በመልእክቱ አንዲት ምዕራፍ ነው ያለችው፣ እዛችው ምዕራፍ ላይ ስለ ሚካኤል አንስቶ የተናገረው ነገር አለ። የራእይ መጽሐፍ ላይም ልክ እንደዚሁ እንግዲህ ሚካኤልና መላእክቱ ዘንዶ እንደተዋጉ ደግሞ ሊቋቋማቸውም እንዳልቻለ ደግሞ ዘንዶ ሲናገርን አይተናል። ሰው ስለ ሚካኤል አዎ ይጻፋል፣ ግን ማዕከሉ ኢየሱስ ነው። ከሚካኤል ማነው ማዕከሉ ኢየሱስ ነው። ከኢየሱስ ጎን ለጎን አድርገን ግን እንዲህ አንናገርም። ስለዛ ማዕከላችንን ወደ ማነጻጸር እንድንገባ እንደዛ አትገፋፉን። ይሄ ልማድ እኛ ጋር የለም። እናንተ ጋር ካለ እናንተ ነው የምትቀጥሉት ማለት ነው። አየህ፣ እና እንደዛ ነው ያ።
ቃለ ሕይወት ያሰማልን። አኪ ቃለ ሕይወት ያሰማልን።
አኪ ቃለ ሕይወት ያሰማልን። ይቅርታ ዲያቆን መኳንንት፣ እሺ ቀጥሉ። ጥያቄ ነበረኝ። እሺ ቀጥል ቀጥል፣ ችግር የለም።
እሺ፣ ሰላም ብያለሁ። ቃለ ሕይወት ያሰማልኝ። Okay፣ በዛውም ጋዲ ቅድም የጠየቀው አነሳሱ ቤሌ የተነሳበት ማለት ለማነጻጸር ነው የጠየቀው። ማለት ወታደሩን ጌታን ትተን ወታደሩን ነው እንደምናከብረው የምትለን አይነት ነገር እና ለንጽጽርም አይነት አቅርቦ ነው እንትን ያደረገው እና ይበልጥ አንድ መልአክን ክብሩን ማሳየት ይበልጥ የጌታን ክብርን አያሳይም? ከዚህ አንጻር ትንሽ በልበት እስኪ የጌታ ክብርን ምን ያህል እንደሚያሳይ አሳይ። አንድ መልአክ ምድሪቱን ካበራ የጌታን ክብርን ደግሞ ምን ያህል ያሳያል የሚለው ላይ ትንሽ ሄድበት እስቲ። Okay።
አንተ ሰውዬ ወደ ነው መራው። አዎ እንግዲህ okay፣ እሺ፣ የቅዱሳን መላእክትን ክብራቸውን ማወቅ የእግዚአብሔርን ክብር አያጎለውም ወይ? እሱ of course በሚገባ ነው የሚያጎለው። እንኳን የእግዚአብሔር መላእክትን እንዳጠቃላይ ፍጥረትን ታይና በጣም ታደንቅ የለ እንዲህ ፍጥረት እንዴት እንደዚህ ሆነ ብለህ ትደነቅና ከዛ ወዲያውኑ ከጀርባ ያለውን ነው የምታየው። ማለት ፈጣሪን ራሱን ማለት ነው ያስገኛቸውን ዲዛይን ያደረገውን ምናምን ታይና እግዚአብሔር አምላኩ የእጆች ስራ ድንቅ ናቸው ትላለህ። እና መዝሙረኛ ዳዊት በጣም ከስነ ፍጥረት ጋር እያያያዘ እግዚአብሔርን ሲያመሰግነው እናያለን። መላእክት ደግሞ ኃያል ከመሆናቸው አንጻር okay እሱ የፈጠራቸው የእሱ ባሪያዎች በዚህ ደረጃ ኃያል ከሆኑ እግዚአብሔር ምን ያህል ኃያል ይሆን ብለህ ትጠይቅና አታውቅም መልሱን። ስለዛ አናቅም ትላለህ ማለት ነው። እና ይሄ apophaticism ነው። እና ይሄ apophatic theology የሚባል አለ አይደለ? እግዚአብሔር ምን ያህል ኃያል ነው ብትባል አታውቅም፣ ማናችንም አናውቅም። የዚህን ያህል ነው ብለን እንትን አንልም፣ አንድ መናገር አንችልም። Positive በሆነ መልኩ ሳይሆን የምንመልሰው negative ነው የምናደርገው። Negative በሆነ መልኩ ነው የምንገልጸው። አናቅም በሚል negative በሆነ መልኩ negative theology ነው ማለት ነው። ይሄ ቆላስይስ ምዕራፍ 1 ላይ እንደሚናገረው ማለት ነው። የጌታ አሁን መኩ ከዛ አንጻር ስለጠየቀኝ ከዛ አንጻር ለመመለስ ነው። የጌታ ኢየሱስን ክብሩን ከፍ አያደርገውም ወይ? የእነሱን ራሱ ይሄ ኃይላቸውን ማውቁ። አዎ ለምን አልን? መላእክትን ራሳቸውንም ኢየሱስ ስለሆነ የፈጠራቸው። ቆላስይስ ምዕራፍ 1 ቁጥር 25 ላይ ምን ብሎ፣ sorry ይቅርታ፣ ቁጥር 15 ላይ ምን ብሎ የተናገረው ምንድነው? እርሱ የማይታይ አምላክ ምሳሌ ነው ብሎ የገለጸውና ጌታ ኢየሱስን የማይታይ አምላክ ምሳሌ ነው፣ የሚታየውም ቢሆን የማይታየው፣ በሰማይም ያለው በምድርም ያለው፣ አለቅነት፣ ስልጣናት፣ ዙፋናት፣ ጌትነት ቢሆን በሰማይ በምድርም ያለው ማለት ነው፣ ሁሉ በእርሱ ተፈጥሯልና ከፍጥረት ሁሉ በፊት በኩሩ ነው ይላል። Okay፣ ማን ማን በእርሱ ተፈጥረው? በሰማይም ያለው በምድርም ያለው የሚታየውም የማይታየው የሚልና አለቅነት፣ ስልጣናት፣ ዙፋናት፣ ጌትነት እነዚህ መላእክት ምናምን ነገሮች ማለት ነው። እነዚህ ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩሩ ነው። Okay፣ እርሱ የፈጠራቸው ካለመኖር ወደ መኖር ያመጣቸው መላእክት በዛ ደረጃ ኃያላን ከሆኑ ጌታ ምን ያህል ኃያል ይሆን ብለን እንድናደንቅ ያደርጋል። ትክክል ነው። ሲቀጥል ደግሞ ጌታን እንድናመሰግንም ያደርገናል። በነገራችን ላይ እንዴት ከተባለ እነዚህን ትልልቅ መላእክት፣ እነዚህን ትልልቅ በጣም ኃያላን መላእክት ለአንተ ለደካማው እንዲያግዙ፣ okay፣ እንዲያግዙ መዳንን ትወርስ ዘንድ እንዲያግዙ ይልክልሃል። ዕብራውያን ምዕራፍ 1 ላይ ይህንን ያስቀምጡልናል። እንግዲህ okay፣ መጨረሻው ቁጥሮች አካባቢ ላይ ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ አይደሉምን ይላል። መላእክትን ማለት ነው። መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ፣ okay፣ መዳንን ይወርሱ ዘንድ ስላላቸው ስለኛ ምን የሚሉ የሚላኩ ናቸው። Okay፣ መዳንን እንወርስ ዘንድ ያለን እኛን ያግዙናል። አዎ፣ ለምን አንድ ጊዜ የዳነ ሰው ደግሞ ምን አይነት ህይወት ይኖረዋል? ክርስቶስን በመምሰል ህይወት ውስጥ ማደግ ምናምን ያስፈልገዋል። ሰው በዚህ ህይወት ውስጥ ሲመላለስ በብዙ መከራ ወደ እግዚአብሔር መንግስት ልንገባ ያስፈልገናል እና ቅዱስ ጳውሎስም እንደተናገረው ሐዋርያት ስራ ላይ ሰው በዚህ ህይወታችን ውስጥ ያግዙናል። ማን? መላእክት። መላእክት በጣም ኃያል ናቸው guys፣ በጣም ኃያል። እነዛን ኃያል መልአክ ጌታ ይልካቸዋል። አይገርም? እግዚአብሔር አምላክ ይልካቸዋል። ለማን? እናንተን እንዲያግዝ፣ እኔና እናንተን እንዲያግዙ እንዲረዱ ማለት ነው። እና ሰው የመላእክትን አማላጅነት እገዛቸው ምናምን ስንናገር እነዛ ታላላቅ መላእክት ያግዙናል፣ ይራዱናል ብለን ስንናገር እግዚአብሔርን እናመሰግንበታለን። Okay፣ እግዚአብሔር ለምን? እግዚአብሔር ነው ይህንን የፈቀደው። እግዚአብሔር ስለፈቀደ እንጂ እኛ የሚገባን አይነት ሆኖ መልአክ ያስፈልገኛል እስቲ አንድ ላክ ምናምን አንልም። እንደዚህ አቅሙም የለንም መብቱም የለንም። መልአክ እስቲ የተወሰኑ ወደዚህ ላክ። አንዳንድ ጴንጤ አይተዋል፣ ነብይ ነኝ ወይ ምናምን ነኝ ብለን መልአኩ ላኩት ምናምን ይላል ብሎ ከዛ ወደ ሆነ ቦታ ሂድና እስቲ ና ምናምን አይነት ነገር እና ወፍ እንደዛ ሳይሆን ያው እግዚአብሔር ግን ካለው ትልቅ ፍቅር የተነሳ ወደኛ እነዚህን ታላላቅ መላእክት ይልካል። ደግሞ ሊያግዙን እንደሚመጡ ደግሞ እንዳይረሳ። Okay፣ ለምን የሚላኩ የሚለው ለማገዝ ሰው እግዚአብሔርን እንድናመሰግን የሚያደርግ ነው። የመላእክትን እገዛቸውን ማውራት ምናምን እግዚአብሔር እኮ መልአኩን ይልካል ምናምን እያለን እንድናወራ እግዚአብሔር እንድናመሰግንበት ያደርግ። ዋናው በቃ ሚሳ እናድርገው ነው ትልቁን ቁም ነገር እንጂ ይሄ ዝም ብሎ እያነጻጸሩ የሚመጡትን ሁሉ እንደዚህ ያናርን ቦታ መስጠትም አያስፈልግም። እውነቱን ለመናገር ዋናው ቁም ነገር በቃ እኛ በክርስትናችን ውስጥ ማዕከላችን ጌታችን ኢየሱስ ክርስቶስ ነው። አለቀ። ወንጌላችንም ስለ ክርስቶስ ኢየሱስ ነው። ሌላ ኧረ ስለማን ነው? ሰው ወንጌላችን ስለ ክርስቶስ ከሆነ፣ ማዕከላችን ክርስቶስ ከሆነ then ማዕከሉን ክርስቶስ ያደርግና ዙሪያውን ግን ዝም ብሎ ክርስቶስ ንጥል ያለ አይደለም። Of course በቃ ክርስቶስ ንጥል ያለ ነው አይደለም። Even ቅዱስ ጳውሎስ ራሱ በሮሜ መልእክቱ ምዕራፍ 1 ቁጥር 3 ላይ ወንጌል ስለ ክርስቶስ እንደሆነ ሲናገር ምንድን ነው ያለው? ይህም ወንጌል ስለማን ነው ይላል? በስጋ ከዳዊት ዘር ስለተወለደው ስለ ልጁ አይደለ የሚለው። ሰው በስጋ ከዳዊት ዘር ስለተወለደው ከማን? ከእመቤታችን ከቅድስት ድንግል ወይም ከዳዊት ዘር ስለተወለደው አይተዋል። ስለዛ ኢየሱስ ንጥል ያለ ሳይሆን ይሄ ሁሉ ነገር ይነገርለታል። Even የዘር ሐረጉ ሲነገር ማቴዎስ ወንጌሉን እንኳን ሲጀምረው የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ብሎ ነው የሚጀምረው። ሰው ንጥል ያለ ሆኖ ሌላ ሌላ ነገር አይነካ የሚባል እንደዛ አይደለም። ይሄ ዝም ብሎ የራስን ኢየሱስ እየፈጠርክ ከሆነ ሊሆን ይችላል እንጂ መጽሐፍ ቅዱሳችን ላይ ያለው ኢየሱስ ልክ በእንደዚህ ነገር የተከበበ ነው። Of course ማለት በዙሪያው አለ ይሄ ነገር። በቃ እንግዲህ ይህንን ምንም deny ማድረግ አንችልም፣ መጽሐፍ ቅዱስን ቀዳደን እንጨርስ ብለው ካልተነሱ በስተቀር። ስለዛ ዋናው ነገር ክርስቶስን ማዕከል እናድርግ፣ ራስ እናድርግ። እኛ አንሾመውም፣ ለማዕከልነትም አንሾመውም፣ ለራስነትም አንሾመውም። እርሱ አንድ ጊዜ ለቤተ ክርስቲያን ራስ ይሆን ዘንድ ተሰጥቷል። ኤፌሶን ምዕራፍ 1 ላይ እንደሚናገረው ቁጥር 23 አካባቢ አረ ነው። Anyways ያው ተመለስኩኝ guys፣ ተመለስኩኝ።
አዎ አኬ ትሰማ።
በቃ እሱን ማወቅ ነው ዋናው ነገር። አላብዛባችሁና የጌታችን ኢየሱስን ነገር ማወቅ፣ ከዛ በኋላ ለማነጻጸር የሚመጡት ሰዎች ሲኖሩ ቦታ ለመስጠት በቃ እኛ አይ ክርስቶስን ጎን ለጎን አድርገን ከመላእክት ጋር ከቅዱሳን ጋር እኛ እኮ አናነጻጽርም። Okay፣ በክርስትና ውስጥ ያለን የኛ እምነት አይ ክርስቶስ ራስ ነው።
ሁለት ራሶች ያሉ አስመስሎ ሁለት ራሶችን የማነጻጸር የሚመስል አይነት ነገርን እኛ አናደርግም። በእኛ ዘንድ ይህ የተጠላ፣ በጣም የተጠላ ነገር ስለሆነ እንደዚህ አይነት ነገሮች ውስጥ እኛ አንገባም። ጌታችን ብቻውን ራስ ነው። ክርስቶስ ማዕከል ነው። እንዳልኳችሁ ነው አይደለም። በሐዲስ ኪዳን በጣም የሚያስገርመው በስጋ ሲገለጥ ብቻ ሳይሆን በስጋ ሳይገለጥ በፊት ራሱ ገና በተስፋ ደረጃ እንኳን እያለ በብሉይ ሰዓት ማለት ነው፣ የዛን ሰዓት ራሱ ማዕከል ነው ኢየሱስ። መጽሐፍት ሁሉ የሚመሰክሩለት ነው። ስለዛ Christocentric ነው ብያቸዋለሁ። ብሉይ ኪዳንም አዲስ ኪዳን ደግሞ ያው ግልጽ ነው of course። ስለዛ ያ እሱን ማወቅ ነው ዋናው።
ቃለ ሕይወት ያሰማልን። አኪ ቃለ ሕይወት ያሰማላችሁ።
አሜን።
በጣም ደስ ይላል። ያው እንግዲህ ኪራ ይቀጥል እንዲህ ጥያቄውን። ዲያቆንም መጥቷል። እንኳን ደህና መጡ። ሰላም ብያቸዋለሁ። ያው በዚህ አጋጣሚ ከሰማይ መጥቶ የሚያበረታ መልአክ ታየው እና የሚያበረቱን ጌታችን ኢየሱስ ክርስቶስ ያኔ ተላልፎ በተሰጠበት ለስቅለት የሚያበረታ መልአክ ታየውና ለምንድን ነው የታየው የሚለውን ከእሱ ጥያቄ በኋላ ትንሽ ትልበታለህ፣ ሌሎችም እንዲሉበት እኛም የሚያግዙን መልአክ ከሚለው አንጻር ነው። እሺ።
Okay፣ እሺ። አይ ዝም ብዬ 1 ደቂቃ ብቻ ስጡኝና ከዛ እንቋጭ።
ሄድበት።
By the way እንትን ነው፣ መላእክት የሌሉበት ስፍራ እኮ የለም። በነገራችን ላይ አሁን መጽሐፍ ቅዱስ ላይ ስታየው አሁን ጌታችንን okay የሚያበረታው መልአክ ምናምን፣ አዎ ትክክል አለ። ግን በጣም የሚያስደንቀው ውልደቱ ላይም አለ። ውልደቱ ላይም ገና ሊጸነስ ሲል መልአክ ሲመጣ ነው ያየ ነው ወደ እመቤታችን። Okay የምስራችን፣ ታላቅ የምስራችን ይዞ መልአኩ፣ ታላቅ የሆነ የምስራች ነው። By the way ቃል በስጋ ሊገለጥ ነው የሚለው ማለት ወይም እግዚአብሔር ብቸኛ ልጁን ወደ ዓለም ሊልከው ነው የሚለው ይሄ በጣም ትልቁ የምስራች ይሄ ነው። ነቢያት ሁሉ ተስፋ ሲያደርጉት የነበረው እርሱ እኮ በስጋ ሊገለጥ ነው። ይሄ በቃ በጣም ትልቁ የምስራች፣ ትልቁ ወንጌል ይሄ ነው እና ይሄ ነገር እንዲመጣ የተደረገው በመልአክ በኩል ነው። በመልአክ በኩል ነው። Then ሲወለድም ኧረ ይኸው እነሆ በዳዊት ከተማ እርሱ መድኃኒት የሆነ ጌታ ተወልዶላችኋል ብለው የምስራች እንዲነገር የተደረገው በመልአክ በኩል ነው። Okay then ይሄ መሀል ላይ ክርስቶስ ኢየሱስ በነበረው ሕይወት ውስጥ ያሉ እነዚህ የሚያበረታው መልአክ ምናምን የሚለው እንዳለ ሆኖ ደግሞ ሞቶ ሲነሳስ፣ ጌታችን ኢየሱስ ሞቶ ሲነሳም የትንሣኤው አዋጅ ተናጋሪም ሆነዋል። የትንሣኤው መስካሪ ሆኖ ደግሞ መላእክት ሲገለጡ አይተናል። በጣም የሚያስገርመው የትንሣኤው መስካሪ ብቻ ሆኖ ደግሞ አይደለም መላእክት። በጣም የሚያስገርመው ያው የስደቱ ላይም መልአክ እየመጡ ይዘህ ልጁን ሂድ ምናምን ሲሉት ነበር ማቴዎስ ወንጌል ምዕራፍ 2 ላይ። Okay፣ እዛ ስደቱ ላይ በነበረበት ሰዓት ላይም ሕፃኑን የሚፈልጉት ሞተዋልና ደግሞ ተመለስ ተብሎ ተነግሮታል። ትክክል ነው። ትንሣኤውን ደግሞ አውጇል። ትንሣኤ በጣም ትልቅ ምስክርነት ነው አይደል? ትንሣኤ ትልቅ ምስክርነት ነው። እሱን አውጇል። ትንሣኤው ብቻ አይደለም፣ እርገቱ ላይም ደግሞ እና ዳግም እንደሚመጣ ሐዋርያት ሥራ ምዕራፍ 1 ላይ ጌታ ኢየሱስ እያዩ ሐዋርያቱ ከፍ ከፍ እያለ አረገ። ከዛን ወዲያውኑ መላእክት መጡ። እሺ እናንተ ከፍ ከፍ እያለ ሲያርግ ያያችሁ እርሱ አሁን እንዲሁ ዳግም ይመጣል የዳግም ምጽአቱ መስካሪም ጭምር ሆኗል። በጣም የሚያስደንቀው ደግሞ ከምስክርነት ባለፈ ኢየሱስ ዳግም ሲመጣ ደግሞ መላእክቱን ይልካል። አይተዋል። መላእክቱን ይልካል። በማቴዎስ ወንጌል ምዕራፍ 13 ላይ እንደተናገረውም አጫጆች ሆነው ደግሞ ይመጣሉ ማለት ነው መላእክት። ሰው መላእክት የሌሉበት ስፍራ በጣም rare ነው ራሱ፣ ብዙም አይገኝም። ዳግም ምጽአቱ ላይም አብረው ይመጣሉ። ስለዚህ መላእክትን ማቃለል አትችልም። በእነርሱ በኩል ግን ደግሞ ጌታን ታመሰግኗልና እና of course የሚያበረቱን ደግሞ ነው ናቸው። ጌታችን ኢየሱስ አሁን ለምሳሌ መልአክ የሚያበረታው ሆኖ ምናምን እሱ አቅም አንሶት መልአክ ሊያበረታው ይመጣል አይመጣም? ግን ለምን ታዲያ ይህንን እንኳን ተቀበለ? የዚህ ደረጃ ጌታችን ወርዶ መልአክ እንኳን የሚያበረታ ተብሎ እስኪነገርለት ሆነ። ለምን? በተዋህዶ ስጋ በኩል እኛን ስለሚመስል እኛ በዛ በተዋህዶ ስጋ በኩል የመላእክትን እገዛ ይሄ መበርታት በመላእክት መበርታትን እንጋራ እናገኝ ዘንድ ጌታ ኢየሱስ በእኛ በኩል ተገብቶ እንዲህ ያለ ነገር እንኳን ሲነገርለት አየን። ስለዚህ አሁን እኛ yes መላእክት ለካ ያበረቱናል ብለን በ confidence ትናገራለህ ማለት ነው። አየህ እና yeah።
ቃለ ሕይወት ያሰማልን። አሁን ኪራ መቀጠል ትችላለህ። እግዚአብሔር ያክብርልን። ቃለ ሕይወት ያሰማልን። አኬ ቀጥል ኪራ።
ቃለ ሕይወት ያሰማልን። አመሰግናለሁ ዲያቆን መኳንንት።
አኬ ብዙ ጊዜ ግራ የሚያጋባኝ ስለ መላእክት ስለተነሳ ነው። ዛሬ በሰለስቱ ደቂቃ መካከል የገባው ገብርኤል ነው ተብሎ ነው የሚታመነው። ገብርኤል መሆኑን በምን እናውቃለን? አንድ እሱ። ሁለተኛ መላእክቶች የተለያየ ስልጣን አላቸው። ስልጣናቸውንስ ማወቅ እንችላለን? እሱን ብታብራራልኝ።
እንግዲህ የመላእክት ስልጣን
እና እዛው ላይ ጨምረ ደግሞ ፓፓ እህት አብያተ ክርስቲያናት ላይም እዚህ ጋር ምን እንደሚባል ሰለስቱ ደቂቅ ላይ የታየው ኢየሱስ ነው ምናምን የሚባል ነገር አለ። እሱንም እስቲ አያይዘው አብሮ የታየው ኢየሱስ ነው ምናምን የሚባል ነገር አለ።
እንግዲህ አሁን እነዚህ አዎ እንግዲህ አሁን ያው እይታዎች አሉ። እንግዲህ ማን ነው እዛ ጋር የታየው? ምናልባት ድርሳነ ሚካኤል ላይ ብትሄድ ደግሞ ሚካኤልንም ጠቅሶ ልታይ ትችላለህ። ከዛ በኋላ መምህራኑ አይ ገብርኤል ባለበት ሚካኤል አለና ከዛ አንጻር እንደው ድርሳነ ሚካኤል ላይ ሚካኤል ብሎ ጠርቷል ይላሉ። ገብርኤል ላይ ብዙ ጊዜ ገብርኤል ነው ያው በስዕል ደረጃም ሲሳል የምናየው። ሌሎች ደግሞ እንደዚሁ ሊቃውንት ደግሞ የእግዚአብሔር ልጅ ጌታችን ኢየሱስ የእርሱ መገለጥም ነው የሚሉ አሉ። እንግዲህ በመላእክት በኩል ተገልጦ ሊሆን ይችላል። በቅዱስ ገብርኤል በኩል ለምሳሌ ክርስቶስ አስቀድሞ ስጋ ስላልሆነ በመልአኩ በኩል ሊታይ ይችላል። ወይም ደግሞ ቀጥታ ራሱ ኢየሱስ ራሱ ስጋ ከመሆኑ በፊት በዛ መልኩ እንደው ታይቶ ነው የሚሉም አሉ። ናቡከደነጾር ያየውና እንደ የአማልክት ልጅ ይመስላል ብሎ ሲናገር ስለነበረ actually ናቡከደነጾር ያን ያህል እንደዚህ ተገልጦለት ምናምን አዋቂ ሆኖ የአብ ልጅ የእግዚአብሔር ልጅ ብሎ አምኖ አይመስለኝም። እንደዛ ብዬ አላስብም። እንደዚህ አይነት ሚስጥር በዛ ደረጃ ለናቡከደነጾር አልተገለጠም ብዬ ነው። Of course የእግዚአብሔር ልጅ የሚለውን ማለት ነው። ግን እሱ በእነርሱ ዘንድ ግን የሚታወቅ የአማልክት ምናምን ስላ የአማልክት ልጅ ብሎ ይናገራሉ። በጣም ለየት ያለ በጣም ታላቅ ሲሆን እና ሰው በምን መልኩ የሚያስቀምጡት ሊቃውንቱ እና የእግዚአብሔር ልጅ ኢየሱስ እርሱ በመካከላቸው ተገኝቶ እሳቱን አጥፍቷል፣ እንዳይነካቸው አድርጓል የሚል፣ እሳቱን እንዳይነካቸው አድርጓል የሚል እንደዚህም ደግሞ እይታ አለ። አሁን እነዚህ እይታዎች ናቸው እንግዲህ ሰው እነዚህ እንዳሉ ሆነው ምናልባት ደግሞ የሚጨምሩበት ነገር ካለ እነ ዲያቆንም ሕዝቅያስም ያሬዶም እነ መኩም ሌሎቹም የሚጨምር ሰው ካለ ይጨምራል። የመላእክት ስልጣን of course አለ፣ ስልጣናት አሉ። እንግዲህ እነሱንም አብራችሁ ሂዱበት። እንዲህ እኔ ብቻ ያላወራም።
ቀጥሉ ዲያቆናት፣ እንኳን ደህና መጡ።
ሰላም ለሁላችሁ። ዲያቆን ሕዝቅያስ ያስተምሩን፣ አኬ ቃሎት ያሰማልን፣ እግዚአብሔር ይስጥልን። እኔ እየተማርኩኝ ነው፣ ስለዚህ አስተምሩን፣ እያዳመጥኩኝ ነው። ዲያቆን ሕዝቅያስ ካሉ ቢቀጥሉ መልካም ነው። ዲያቆን ሕዝቅያስ እስኪመለሱ ድረስ ግን I think ወጥተዋል መሰለኝ። አኬ በጀመርከው ቀጥልና maybe ሀሳብ ካለ፣ maybe የዘነጋው ነገር ካለ ነው እንጂ ያው እየተማርን ስለሆነ አስተምረን።
ኧረ ቀጥሉ ቀጥሉ። By the way የዛሬ guest ኡ እንዳለ ግማሽ በግማሽ ዲያቆን ነው። ኪሩ ዲያቆን ነህ እንዴ? ኪሩ?
አረ በእመቤቴ አይደለሁም። ምን ልውረድ እንዴ?
ኧረ ለማወቅ ነው።
አይመጥንህም ነው። ከስር እማራለሁ።
አይ ችግር የለም። አይ እነህ ወይ ነው። አይ ለማወቅ ነው። አብዛኞቹ እዚህ ጋር ያሉት ዲያቆን ናቸው። መኩ፣ ያሬዶ፣ መምህር ሕዝቅያስ። አንተ ደነገጥክ ዲያቆን ስትባል ከባድ ነው። ምን ያህል እንደራቅክ አሰብኩት ዲያቆን ከመሆን። እሺ ቀጥሉ። መኩ ወይ ሄደበት፣ ያሬዶ አንተ ብትሄድ ደስ ይለኛል። ቀጥሉ።
ያሬዶ ቀጥልበት። እኔማ ዮኒ የሚጠራ መስሎኝ እንደባለፈው ግብፅ አይታውቁት።
ዮኒ በማንም ዲያቆን መሆን አይችልም። በየትኛው ጴንጤ ጋር ቢሄድ ራሱ አያደርጉትም።
ዮኒ።
አሁን እየጨረስኩ ነው። የእሑድ ላይ ደርሻለሁ። ውዳሴ ማርያም።
መማር የእሑድ መጨረሻው መስሎሃል። በኋላ ያለውን እራሱ አታውቅማ።
ከሱ ቀጥሎ
ምንድን ነው የሚሸመደደው? እስኪ ከዛ በኋላ ዲቁና ስትማር?
እዛው መልክዓ ማርያም እና መልክዓ ኢየሱስ።
እሺ እሱ ጎበዝ፣ ሁለቱ አይቀሩም። እሺ።
እሺ።
ጊዮርጊስ መላእክት፣ አንቀጸ ብርሃን። አንቀጸ ብርሃን በጣም ከባድ ነው። እኔ አልፌ ነው የሆነ ሁሉ አልፌ ነው አልፌ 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 የሆነ ቦታ አልወደኩኝም። የሚሸመደደውን ሁሉ ሸምድጄ ሸምድጄ ከበደኝ።
ኧረ የእሮብ ላይ አንድ አቆምኩ እኔ ሰምቻለሁ።
ኧረ ወፈኔ እመቤቴን ሰኞ ላይ ነው ያቆምኩት።
ፈቀደ ብለህ
እሱም ጠፋብኝ፣ እሱም ጠፋብኝ። አሁን
ፈቀደ ብለን ያቆምኩ።
ፈቀደ እግዚ ብዬ እግዚ ላይ ቆምኩኝ።
ግዕዝ ብለህ እሺ፣
በእግዚ ላይ ጌታ ላይ ቆምኩኝ። እሺ ቀጥሉ ቀጥሉ። አሁን መኩ
ያሬዶ ቀጥልበት።
ያሬዶ ቀጥል። በቃ ዲያቆን እስኪመለሱ ድረስ ያንተ ነው ተራው።
እሺ አኬ ቃሎት ያሰማልን። በድጋሚ ሁላችሁንም ቃሎት ያሰማልን። መምህራን ወንድሞቻችን የምታስተምሩን ወንድማችን ስለ ነገረ መላእክት የጠየቀው አኬም ጋዲስ ማን ነው ዲያቆን መኳንንትን በደንብ አድርገው ጥሩ አድርገው አስተምረውናል። መላእክት የሌሉበት የለም፣ በሁሉ ነገር መላእክት አሉ። ይሄ ደግሞ የእግዚአብሔር ፍቃድ ነው። በቃ አለቀ። ይሄ ሁሌም ከጭንቅላታችን ፕሮቴስታንቱ ዓለም ሊያወጣው የሚፈልገው መጽሐፍ ቅዱሱ ደግሞ የሚነግረን የሚያስተምረን መላእክቱ በመጽሐፍ ቅዱስ ውስጥ በሁሉ ነገር እንዲኖሩ እግዚአብሔር ፈቅዷል። ይሄንን ፕሮቴስታንቱ ከብዙ ክርስቲያኖች ጭንቅላት ለማውጣት ይሞክራሉ። ምን እያሉ? መጽሐፍ ስለ መላእክት አያወራም እያሉ ማለት ነው። ይሄ ውሸት ነው። ይሄ ፍጥጥ ያለ ውሸት ነው። ከዛ በኋላ ደግሞ ይቆዩና ደግሞ መልአክ እጄን ይዞ ወደ ላይ አነሳኝ ጠራኝ ስሜን ደግሞ ይላሉ መልሰው ደግሞ ሰው። ይሄ ምንም የተምታታ ነገር ነው። ሰው መላእክት የሌሉበት ቦታ የለም። የሌሉበት ቦታ የለም። ለምን? እግዚአብሔር ስለፈቀደ። በመጽሐፍ ቅዱስ አምላካችን ኢየሱስ ክርስቶስ በስጋ ማርያም ሲገለጥም በብስራቱ ነበሩ። እረኞችንም ያበሰሩ እነሱ ነበሩ። የሚገርመው ነገር ሉቃስ ወንጌል ምዕራፍ 2 ላይ የእግዚአብሔር መልአክ ሲገለጥ የእግዚአብሔር የጌታ ክብርም በዙሪያቸው በራ ይላል። መላእክት የእግዚአብሔርን ክብር የሚገለጡበት የእግዚአብሔር ክብር መገለጫዎች ናቸው። ሚካኤል ሲገለጥ ምድር ሁሉ ትበራለች። ለምን? ከክብሩ የተነሳ ይሏል። ከመልአኩ ክብር የተነሳ ራእይ ላይ እንደተናገረው ማለት ነው። ራእይ 18 ይመስለኛል ካልተሳሳትኩ 1 ላይ ታላቅ ስልጣን ያለው መልአክ ከሰማይ ሲወርድ አየሁ ይላል። ታላቅ ስልጣን ይላል። እንግዲህ መላእክት እየራሳቸው ድርሻ አላቸው ወደሚለው ልመጣ ነው። ታላቅ ስልጣን ይላል። ምን አይነት ስልጣን? በሰማይ ስልጣን አለ እንዴ? ስልጣን ክፍፍል አለ እንዴ? ስልጣን ሲባል ምንድን ነው? ታላቅ ስልጣን ያለው ነው የሚለው። ስለዚህ ስልጣን አላቸው ማለት ነው። ከዛ ደግሞ ይላል ከክብሩም የተነሳ ምድር በራች ይላል። ስልጣን የሚል አለ፣ ከዛ ደግሞ ክብር የሚል አለ። ስለዚህ ክብሩን ደግሞ ወደ ሉቃስ ወንጌል ምዕራፍ 2 ቁጥር 8 ላይ ስንመጣ መልአኩ ሲገለጥም የጌታ ክብር በዙሪያቸው በራ ነው የሚለው። ስለዚህ የመላእክት ክብር መላእክት ላይ የሚገለጠው ራሱ ጌታ ነው። ቅድም አኪዬ እንደነገረን ማለት ነው። ጌታቸው ራሱ አምላካቸው ፈጣሪያቸው ጌታ ኢየሱስ ክርስቶስ ነው። ስለዚህ ከጌታ የተነሳ ብርሃን ናቸው። እኛ እንኳን ቅዱሳን እነ ቅዱስ ጳውሎስ እኮ የዓለም ብርሃን ይባላሉ አይደል እንዴ? ወንጌልን በቃላቸው ስለሚያበሩ በትምህርታቸው ስለሚያበሩ። Mute አድርጉልኛ እንደገባችሁ ሰዎች። ስለዚህ የጌታ መልአክ ሲገለጥ የጌታ ብርሃንን በዙሪያቸው በራ ይላል እና መላእክት የሌሉበት የለም። በቤተልሔም በብስራቱ ነበሩ። ለምሳሌ ቅዱስ ገብርኤል የአዲስ ኪዳን ሰባኪ ይባላል። የመጀመሪያው የአዲስ ኪዳን ሰባኪ ማን ነው? ቅዱስ ገብርኤል ነው። ገና እነ ዮሐንስ የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ ወደ እየመጣ ነው፣ ከኔ በፊት የኖረው ከኔ በኋላ ይመጣው ብሎ ሳይናገር ገና ለመጀመሪያ ጊዜ ወርዶ ከሰማይ ወርዶ አዲስ ኪዳንን የአዲስ ኪዳኑን ጅማሬ ሀ ብሎ የሰበከልን ገብርኤል ነው። ስለዚህ መላእክት በብዙ ነገር እግዚአብሔር ድርሻ እንዲኖራቸው አድርጓል። ይህ ፈቃደ እግዚአብሔር ነው። ከዛም ደግሞ ቅድም ዕብራውያን ላይ እንደጠቀሰው ደግሞ በመዳናችን ላይ አስተዋጽኦ እንዲያደርጉ በመዳናችን ላይ ባለው ሩጫ ላይ እንዲያግዙ። በጣም የሚገርመኝ ነገር ፕሮቴስታንቱ ዓለም ሰይጣን ፈተነኝ ለማለት አይቆረቁራቸውም። ሰይጣን እኮ ይፈትናል፣ ሰይጣን ወጋውት፣ እንዲያረኩት፣ ድብን ይበል ጠላት የሚል መዝሙር አላቸው። Okay፣ እንዲህ መቼም ያው ሰይጣን ነው ብዬ አስባለሁ። አኬን አይመስለኝም ድብን ይበል ጠላቴ ያሉት። So ድብን ይበል ጠላቴ ሲሉ ሰይጣንም confirm እያደረጉ ነው አይደለ? ጠላት ነው ፈታኝ ነው እያሉ ነው አይደል? So ሰይጣን ፈታኝ ነው ከተባለ ሰይጣን ፈትኖኛል ብሎ አንድ ክርስቲያን መናገር ከቻለ በክብር ያለው ሰይጣን ይፈትናል ካልን በክብር የሌለው ሰይጣን ይፈትናል፣ ከክብር የተዋረደው የወደቀው ሰይጣን ይፈትናል ብሎ ሰው ካመነ በክብር ያሉት የእግዚአብሔር መልአክ ይረዳሉ ማለት እንዴት ነው የሚከብደው? ያግዛሉ የሚለው እንዴት ነው የሚከብደው? ለዛውም እኛ አይደለንም እኮ እግዚአብሔር እንዲረዱንና እንዲያግዙን ፈቅዶ ማለት ነው። እኔ የመላእክት እርዳታ አልፈልግም የሚል ሰው እውነቱን ልንገራችሁና ከእግዚአብሔር ፍቃድ ወጥቷል። የእግዚአብሔር ቃል አልገባውም። የእግዚአብሔር ሀሳብም አልገባውም። የእግዚአብሔር እገዛም አልገባውም።
ምክንያቱም በምንድነው የሚለን? ሁሉ መዳን ይወርሱ ዘንድ ስላላቸው ለማገዝና ለማገልገል እኮ ነው የሚለው። ለማገዝና ለማገልገል የሚላኩ መናፍስት አይደሉም ይላቸዋል። ስለዚህ እግዚአብሔር ፈቃዱ ነው ምን እንዲያደርጉ? እንዲያግዙን፣ እንዲያገለግሉን። ስለዚህ ሚካኤል ያግዘኛል፣ መላእክት ያግዙናል። ይሄን መናገር ለምን ነው የሚፈራው? ምንም የሚያሳፍር የሚፈራ ነገርም የለም። ለምን? ፈቃደ እግዚአብሔር ስለሆነ። ደግሞ የሚለው ወደ መዳን ስላላቸው ነው የሚለው እኮ። መዳን የሚለውን ደግሞ እኔ ከፕሮቴስታንቶቹ ጋር ጥቂቶቹ ጋር ሳውራ ከበሽታ ብሎኛል አንድ ሰው፣ ከስጋ በሽታ ከስጋ ምን ብሎኛል። ሁሉ መዳን ይወርሱ ዘንድ የሚለው ሁሉ ከበሽታ ይድኑ ዘንድ ነው። በበሽታ እየተሞተ አይደል እንዴ? እና እግዚአብሔር በቃ እንዲያው ትክክል አልነበረም ማለት ነው። በቃ ከስጋ በሽታ በስጋ በሽታ እየሞትን አይደል እንዴ ብዙዎቻችን? በህማማችን በደዌያችን እኮ እንመካለን ብሏል እኮ ቅዱስ ጳውሎስ። እና በምንመካበት ይሄ ከስጋ በሽታ አይደለም፣ የስጋ ፈውስም አይደለም። ስለዚህ መዳን የተባለው salvation ነው የሚለው እንግሊዝኛውን ገብታችሁት የዘላለም ሕይወት ጋር የተያያዘ ነው ማለት ነው። Okay፣ መላእክት በቅድም ያለው theophany የሚለው ላይ የተለያዩ እይታዎችን አኬ አስቀምጧል እና እንደ ቤተክርስቲያን ግን ትንቢተ ዳንኤልን ናቡከደነጾር ወደ እሳቱ ጎንበስ ብሎ ሲመለከት ሶስት ሰዎች አይደለ የጣልነው፣ አራተኛው ከየት መጣ አለ። አራተኛው ደግሞ የአማልክት ልጅ ይመስላል መልኩ አለ። መቼም ስጋዌ ተገልጦ ወይ ደግሞ ይሄ ስጋዌ ወይ ደግሞ የክርስቶስ ነገር ተገልጦለትም አይደለም። እንደዚህ የሚባለው ነገር አስተምሮ የለም። አኬም እንዳለን ቅድም ሰው ክብሩ ከክብሩ የተነሳ አራተኛው የተባለው ክብሩን ሲያየው ብርሃናዊ መሆኑን ሲያየው በጣም ከተፈጥሮ ከ normal ኡ ተፈጥሮ ሰው ላይ ከሚታየው የተለየ መልክ ስላየ የተለየ ክብር ስላየ ያንን ክብሩን አግኖ ሲናገር የአማልክትን ልጅ ይመስላል አለ። ምክንያቱም ለእነሱ አማልክት ኃያል ናቸው፣ ገናና ናቸው፣ የሚፈሯቸው የሚንቀጠቀጡላቸው ናቸው። ስለዚህ አማልክትን ልጅ ይመስላል አለ ማለት ነው። በትንቢተ ዳንኤል ምዕራፍ 1 ስናነብ፣ ምዕራፍ 2ን ስናጠና፣ ምዕራፍ 3ንም እነዚህን ክፍሎች ስናጠና፣ በተለይ ዳንኤል መጽሐፎችን ስናጠና ሚካኤልና ገብርኤልን እናገኛቸዋለን ብዙ ቦታ ላይ by the way። እንዲሁም ባለፈው የሚገርም አኬ ገብርኤል እኮ በብሉይ ኪዳን ይገለጣል ስል አንድ ፕሮቴስታንት ሊገለኝ ደረሰ። የእናንተ ተረት አያልቅም፣ የእናንተ ምናምን እንዴት ሚካኤል ነው እንጂ ገብርኤል የሚባል የለም፣ ገብርኤል በአዲስ ኪዳን ነው ሲለኝ ነበረ። እና ይሄን ራሱ አያውቁም፣ ዝም ብለው መቃወም ብቻ ስለሆነ። ትንቢተ ዳንኤል ላይ ግን ሚካኤልንም ገብርኤልንም እንዲያውም ገብርኤልን እየበረረ መጣ ይለዋል። ወደ እኔ እየበረረ መጣ እያለ ይገልጸዋል። እና አባቶቻችን በድርሳነ ሚካኤልም በሌሎችም ያ የተገለጠው አናንያ፣ አዛርያ፣ ሚሳኤል ወይም ደግሞ ሲድራቅ፣ ሚሳቅ፣ አብደናጎ እነሱን ለመርዳት የተገለጠው ቅዱስ ገብርኤል ነው። ምክንያቱም ያው ዳንኤል እየደጋገመ mention ያደርገዋል ገብርኤልን፣ ሚካኤልንም ደግሞ ሚካኤል ባለበት ገብርኤል አለ፣ ገብርኤል ባለበት ሚካኤል አለ ብለው በዚህ መልኩ ስለሚያስተምሩ በሁለቱም እንጠቀማለን። ግን ብዙም ምንም የሚያመጣው difference የለውም። ገብርኤልም ሚካኤልም ቢባል ዞሮ ዞሮ ትልቁ ነገር መራዳታቸው ማገዛቸው የተገለጠበት ስለሆነ ማለት ነው። ስለዚህ ይህንን ይዜ በመጽሐፈ ሄኖክ ላይ የመጨረሻው መልሴ መጽሐፈ ሄኖክ ላይ የመላእክትን ድርሻ ያስቀምጣል። የመላእክትን ድርሻ ያስቀምጣል። ድርሻቸው አንዱ የሌለውን አንዱ አለው ለማለት ሳይሆን በተገለጡበት፣ ለምሳሌ ገብርኤልን ብዙ ጊዜ አብሳሪ መልአክ ነው፣ ለማብሰር ሲላክ እናየዋለን። Okay፣ ለማብሰር ሲላክ ይሄ ማለት ሰይጣንን አያዋጋ ማለት ነው አይደለም። ሰይጣንም ይዋጋል። መልአክ ሰይጣንን ይዋጋሉ። ምክንያቱም ማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ ጠባቂ መላእክት እንዳለ ይናገራል። እነዛ ጠባቂ መላእክት ደግሞ ምን ያደርጋሉ? የእግዚአብሔርን ፊት ያሉ ዕለት ዕለት ይለናል። እዛው ደግሞ ዕብራውያን ላይ ዕብራውያን 1 ላይ እንደተናገረው ለማገዝ ለማገልገል። ስለዚህ ያግዙናል፣ ያገለግሉናል። የሚያግዙን በመዋጋት ነው መቼም ይዋጋሉ እና ግን ደግሞ በበለጠው በከበረው ስራቸው ደግሞ በከበረው በተገለጡበት ደግሞ ይገለጣሉ። ስለዚህ ገብርኤልን አብሳሪ መልአክ፣ አብሳሪ ትስብእት፣ አብሳሪ ሐዲስ ኪዳን፣ የሐዲስ ኪዳን አብሳሪ፣ የጌታን ሰው መሆን አብሳሪ፣ የእግዚአብሔርን ሰው መሆን አብሳሪ ተብሎ እሱ አብሳሪ መልአክ በሚለው recognize ይደረጋል። ሚካኤል ደግሞ ብዙ ጊዜ አጋንንትን የሚዋጋ፣ አጋንንትን የሚታገል፣ አጋንንትን ድል የሚያደርግ፣ ዘንዶን ሚካኤልና ሰራዊቱ ተዋጉት አልቻላቸውም እንደሚለው ማለት ነው።
ሌሎቹም እንደዛው እነ ገብርኤል፣ እነ ሚካኤል፣ እነ ራጉኤል፣ እነ ሩፋኤል፣ እነ ፋኑኤል፣ እነዚህ ሰባቱ ሊቃነ መላእክት በመጽሐፈ ሄኖክ ላይ፣ መጽሐፍ ቅዱስ የት እንዳደረኩት አጥቼ ነው እንጂ በኋላ ላይ ወይ ካገኘው ታሳያለሁ። በደንብ በዝርዝር ይሄ ተብሎ ተቀምጧል። እና በነገረ መላእክት ትምህርት ላይ እነዚህ የመላእክት ከተማ የሚባሉት አሉ። እነ ኢዮር፣ ራማና ኤረር እና የመላእክት ከተማ ይባላሉ። እነዚህ እና በነገር ነገድ አለ ታውቃላችሁ ብዬ አስባለሁ። ነገር ነገድ አላቸው። የየነገዱ መሪ የየነገዱ አለቃ አሉ እና እነዛ ነገድ የሰራዊተ መላእክት አሉ፣ ደግሞ የነሱ አለቆች አሉ ማለት ነው። እና ሰባቱ ሊቃነ መላእክት የተባሉትም ከዛ የተነሳ ነው። እና እነዚህ ሰባቱ ሊቃነ መላእክት ነገድ በሰባቱ ሰማይ የየራሳቸው ነገድ ያላቸው ናቸው ማለት ነው። እና የየራሳቸውም ድርሻ አላቸው። የየራሳቸውም እግዚአብሔር ሲልካቸው የሚያደርጉት ለምሳሌ ምንድነው ክረምትን ለምሳሌ ሩፋኤል፣ ባለፈው ሩፋኤል ብለን ፈታሔ ማህፀን ነው አላለ? ሩፋኤልን ማህፀን የሚያለመልም ይባላል ሩፋኤል። ራጉኤል የሀገር ጠባቂ ይባላል። ኡራኤል ጥበብን ገላጭ፣ ሚስጥርን ገላጭ ይባላል። By the way ጥበብን ገለጠ የሚለው ለገብርኤልም ተነግሯል። By the way ትንቢተ ዳንኤል ላይ ማለት ነው። እና በዚህ በሚገለጠው በከበረው ነገራቸው ይቀመጣሉ። በተረፈ ግን ነገድ ነገድ አላቸው። የነገዱ ደግሞ መሪ ናቸው። ሊቃነ መላእክት ይላቸዋል። ሰባቱ መናፍስት ይላቸዋል ራእይ ላይም እና ሰባቱ ሊቃነ መላእክት አሉ ማለት ነው። እና ድርሻቸውን በዚህ መልኩ አስቀመጥኩልህ። የረሳሁት የዘነጋሁት ደግሞ ካለ ወይ ደግሞ maybe የጎደለ ነገር ካለ አኬና ዲያቆንም ሞልተው መቀጠል ይችላሉ። የተመለሰልህ ከሆነ፣ ካልሆነ ግን ንገረኝና ልመልስልህ። ብዙ detail እንዳልገባ ብዬ ነው።
ቃለ ሕይወት ያሰማልን መምህሮች አኬም ያሬድም። መጽሐፈ ሄኖክ ላይ ነው ስልጣናቸውን የማገኘው ምዕራፍና ቁጥሩን
ቆይ ላውጣልህ፣ ችግር የለውም።
እሺ።
እሺ፣ እስከዛ የጎደለ ካለ አኬዋ ቀጥሉና ነገረ መላእክት by the way በጣም አሪፍ በጣም ደስ የሚል ትምህርት ነው። በነገረ መላእክት እኔና ማን ነው ኤርሚያስ ከ2 ሰዓት በላይ በነገረ መላእክት ላይ ውይይት ያደረግነው ቆንጆ ውይይት አለ በተረጋጋ መልኩ በጣም በጣም እና እሱን ውይይት እንድታዩት በጣም እመክራለሁ። ምክንያቱም እኔ የመላእክትን እግዚአብሔር የሰጣቸውን ክብር፣ ቃል ኪዳን፣ አጋዥነታቸውን፣ ተራዳኢነታቸውን፣ አገልጋይነታቸውን ከመዳናችን ጋር የተያዘውን ነገር ሁሉ ያስረዳውበት፣ መላእክት የእግዚአብሔር መልአክ ይሰፍራል ያድናቸው ሲባል ምን ማለት ነው? የእግዚአብሔር መልአክ ክብሩ ምንድን ነው? ያማልዱናል፣ ይጸልያሉ ሲባልስ ምን ማለት ነው የሚለውን ሁሉ ያነሳንበት ውይይት ነው እና ካገኛችሁት አልፏል። በጣም ቆየ ቆየ። I think አንድ 7 6 ወር ነው መሰለኝ፣ አላቅም ካልተሳሳትኩ፣ እና ታገኙታላችሁ። ዩቲዩብ ላይ አለ። ወደ 2 ሰዓት 3 ሰዓት ውይይት ያደረኩበት ነው ከኤርሚያስ ጋር። እሺ መጽሐፉን ላሳየህ፣ መጽሐፈ ሄኖክ ያለውን።
መላእክት እያወጡ ያሬዶ መላእክት እንግዲህ የተለያዩ rank ይኖራቸዋል፣ ደረጃ ይኖራቸዋል፣ ነገዶች ይኖራቸዋል ምናምን እሱ ይታወቃል።
እሺ፣ ቀጥል።
በመጽሐፍ ቅዱሳችን ላይ ለምሳሌ የመላእክት አለቃ እየተባሉ የሚጠሩ አሉ አይደለ? የመላእክት አለቃ ለምሳሌ ሚካኤል፣ okay፣ ሚካኤል ለምሳሌ ገብርኤል፣ ሰው ሊቃነ መላእክት አሉ። እዛ ምንድነው ቅድም ቆላስይስ 1:15 ላይ የተነገሩት ለምሳሌ አለቅነት፣ ስልጣናት፣ ዙፋናት ምናምን ተብሎ የተቀመጡ እንደነዚህ አይነት አሉ። Okay፣ ምንድነው ኪሩቤል፣ ሱራፌል፣ okay፣ ኃይላት ምናምን እንደነዚህ አይነት አሉ። እንግዲህ ነገዶቹ ስልጣናቱ ምናምን ምንድነው ነገዶቹና ደረጃቸው ይሄ እንደየደረጃቸው እንደየነገዳቸው አሉ። ምን ያህል እንደሆኑ አናውቅም። ያው እንደሚታወቀው okay የመላእክት ቁጥራቸው የዚህን ያህል ነው ተብሎ አይታወቅም።
ኢየሱስ ክርስቶስ ሲመጣ ነው ሙታን
አሁን ለምሳሌ ከዚህ እንጀምር። ቆይ አሁን ለምሳሌ አንድ ሰው ሞተ፣ ነፍሱ ወዴት ነው የምትሄደው? ስጋው እንዴት ነው የሚሆነው? እስኪ ንገረኝ። አሁን ዛሬ አንድ ሰው ቢሞት፣ እኔ ልሙት ልበል፣ ችግር የለውም፣ ማንም ሰው አልገልም።
ነፍሱ
እኔ ልሙት፣ ሰው እንዴት ነው የሚሆነው? አዎ ቶሎ ብለህ
ኧረ አትሙት፣ ኧረ በዝጊር አይ፣ እኛ ነፍስ ትሞታለች ብለን ነው ምናምነው እንጂ የሆነች ነፍስ ወደ ሰማይ ትሄዳለችም ወይም ደግሞ ካቶሊኮች እንደሚሉት purgatory የሚባለው ቦታ ላይ ይቀመጣል ብለን አናምንም። ነፍስ ትሞታለች ብለን ነው የምናምነው እንደ አድቬንቲስት ማለት ነው።
እኮ። ስለዚህ አሁን እኔ ብሞት በስጋም በነፍሴ ነው የምሞተው ማለት ነው ዛሬ።
እንደዛ ነው። አዎ፣ deep የሆነ እንቅልፍ ውስጥ ነው የሚገባው።
አሃ፣ እንቅልፍማ ከሆነ ሞት የለም። ምክንያቱም እንቅልፍ እኮ ሞት አይደለም። ያው የሞት ታናሽ ወንድም የሚባለው እንዲያው ራሳችንን ስለማናቅ ምናምን ነው እንጂ ነፍሳችን ሕያው ናት እኮ። ተኝተን እኮ ነፍስ አትሞትም አይደል? እንቅልፍ ካልከው።
አዎ፣ እኛ ነፍስ የምንለው ምን መሰለ፣ ሰውን ነው ነፍስ የምንለው። አሁን ዘፍጥረት ላይ በእርግጥ ያው እንደየትርጉሙ ይለያያል እንደየዓመተ ምሕረቱ። ግን ዘፍጥረት ላይ እግዚአብሔር ምንድን ነው እግዚአብሔር ከአፈርና ከእንትን ሰውን አበጀው ሕያው ነፍስም ሆነ ይላል። አንደኛው ትርጉም ላይ ሕያው ነፍስ ያለው ሆነ ነው የሚለው፣ ግን ትክክለኛው ትርጉም ላይ ግን ሕያው ነፍስ ሆነ ነው የሚለው። እና ነፍስ ስንል እኛ ስጋና መንፈስ ያለው እስትንፋስ ያለው አንድ አካል፣ ልክ አሁን ጴጥሮስ የሆነ ስብከት ሲሰብክ 3000 ሰዎች ድነዋል ነበረ። እዛ ጋር የተጠቀመበት አገላለጥ 3000 ነፍሳት ዳኑ ነው የሚለው። እና ነፍስ ስንል እኛ ሰው አካል ያለው ሰው የሚለውን ለመግለጽ ነው እንጂ የሆነች የማትታይ ረቂቅ የሆነች ነገር አለች ብለን አናምንም።
እግዚአብሔር ምንድን ነው የፈጠረው ሲፈጠር መጀመሪያ?
እግዚአብሔር መጀመሪያ ሲፈጠር ከአፈር አበጀውና ሰውን እስትንፋስ እፍ አለበት፣ ሰው ፈጠረ።
ነፍሱ የት ነበረች? ነፍሱ በኋላ የተፈጠረችው?
አይ፣ እስትንፋስና አካል ሲገናኝ ነፍስ ሆነ።
አሃ፣ ልክ ነኝ አይደል? ሌላ ሰው አለ እንዲያጠገብ?
አይ፣ ሚስቴን እየጠየኳት ነው።
ሚስት ናት። ይሄ ደስ ይላል። እሺ፣ ልክ ነህ አለች።
አዎ፣ በደንብ አዎ። የአገላለጼ ልክ ካልሆነ ብዬ ነው። የሰው ልጅ እስትንፋስ፣ እግዚአብሔር እፍ ያለበት እስትንፋስና ይሄ በእጁ ያበጀው ከአፈር ያበጀው አካሉ ሲገናኝ ነፍስ የሚባል ሌላ ሶስተኛ ነገርን ፈጠሩ ማለት ነው።
ኦ፣ ሌላ ነገር ተፈጠረ ሶስተኛ። ስለዚህ ነፍስ ሶስተኛ ናት።
ሶስተኛ ሳይሆን ይሄ የሁለቱ ውህድ ናቸው። አሁን አፈሩን ብቻውን ካየነው የሆነ የሰው ቅርጽ ያለው አፈር ነው።
ነፍስ መቼ የተፈጠረችው? ቆይ ያኪንዬ፣ ነፍስ መቼ ተፈጠረች?
ሁለቱ ሲዋሃዱ፣ የእግዚአብሔር እስትንፋስና የአፈሩ ሲዋሃዱ ነፍስ ሆነ። መጽሐፍ ቅዱስ ነፍስ ሆነ ስለሚል ማለት ነው። ዘፍጥረት
ነፍስ ሆነ አይደለም።
አዎ፣ ነፍስ፣ ሕያው ነፍስ ያለው ሆነ ይላል። ግን ትርጉሙ የመጀመሪያውን ትርጉም ካየኸው ነፍስ ሆነ ነው የሚለው። ቆይ እስቲ ቆይ ላውጣው። እኔ እኮ እንደዚህ እሺ ቆይ አንዴ እንፈልገው።
አስታሳየኝ።
አሁን መዝጋት፣ ወይኔ Bible ኤ ደግሞ እንትን ይላል። በእናት 2:7 አገኘሽው? እስቲ አምጪው።
እናንተ አሪፍ ነው። በማህበር ነው፣ በአንድ ላይ ነው የምትዋደዱትን፣ በአንድ ላይ ነው መጽሐፍ ቅዱስን defend የምታደርጉት።
ታደስ ታደስ አዎ።
አሪፍ ነው። እንደዚህ አይነት ፍቅርና ትዳር ይስጠን።
ይኸው
አሜን። እሺ።
አሜን ብያለሁ።
እውነት ነው።
ድጋሜ እንዲሁም ማለት ነው እንትን ዘፍጥረት 2:7 ላይ አሁን ይሄኛው ግን አዲስ ትርጉም ይመስለኛል። እግዚአብሔር አምላክ ከምድር አፈር ወስዶ ሰውን አበጀው፣ በአፍንጫውም የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ሆነ ይላል።
ያው ነፍስ ያለው ሆነ ይላል።
አዎ፣ እሱ የድሮው ትርጉም ላይ ነው እንደዛ የሚለው። አዲሱ መደበኛ ትርጉም ላይ ደግሞ አስተካክለውት ነው። እንግሊዝኛውም እንደዛ ስለሚል ማለት ነው።
ምን አሉት?
ሰውም ሕያው ነፍስ ሆነ ይላል።
ችግር
አሁን እንግሊዝኛውን አውጥቼ ባነብልህ ዘፍጥረት 2:7 ላይ King James Version ላይ "And the Lord God formed man of the dust of the ground and breathed" እንደ ኤፊ እንግዲህ mood እንዳትይዝብኝ በእንግሊዝኛ፣ "into his nostrils the breath of life, and man became a living soul" ይላል። ሰው የሚኖር ነፍስ ሆነ። Became ነው የሚለው፣ became a living soul ይላል እና
Breath of life ይላል አይደለ? Breath of life ይላል። Breath of life.
የህይወት እስትንፋስ እፍ ሲልበት ሰውየው Living soul ሆነ።
እፍ አለበት። ሰውም ምን ሆነ ይላል?
Became ነው ራሱ ሰውየው soul ሆነ ነው የሚለው እንግሊዝኛው ማለት ነው።
ምን ማለት
ነፍስ ሆነ።
አይ ነው፣ ሰውየው soul ሆነ አይልም። ሰውየው ያ ወይም አዳም ማለት ነው። ወይም ያ ሰው የተፈጠረው ምን ሆነ? ህያው ነፍስ ያለው ሆነ ማለት ነው። Living ማለት ህያው ማለት ነው።
እሱ የድሮ ላይ ነው፣ የድሮው ላይ ነው እኮ ያሬዶ እንደዛ የሚለው።
እንግሊዝኛው ነው እንግሊዝኛው ነው።
Living soul የሚለው ነው።
እንግሊዝኛው ግን እንግሊዝኛው የሚለው became ነው የሚለው፣ became soul ነው የሚለው። ስለዚህ ነፍሱ
Became soul እኮ ምን ማለት ነው?
became የ living soul።
አዎ እኮ ምን ማለት ነው?
የሚኖር ነፍስ ሆነ፣ የሚኖር ነፍስ ሆነ።
የሚኖር ነፍስ
ሆነ።
ምን ማለት ነው? የሚኖር ነፍስ ማለት?
እኔ እንጃ።
እስከዛ ቆይ አንዴ፣ አይ እኔ ጋር ለማ ይኸውልህ፣ ለምሳሌ ህያው ቅድም ይኸውልህ አሁን ነፍስ okay፣ ለአንተ አሁን እንደሚመስለኝ እስትንፋስ ምንድን ነው?
እንግሊዝኛው ነው። እንግሊዝኛው ነው እንደዛ የሚለው።
እሺ okay፣ ለምሳሌ እንዲህ ይላል፣ እግዚአብሔርም አምላክን ሰውን ከምድር አፈር አበጀው፣ በአፍንጫውም የህይወትን እስትንፋስ እፍ አለበት፣ ሰውም ህያው ነፍስ ያለው ሆነ ይላል። የህይወትን እስትንፋስ እፍ አለበት ያለ አይደለ? ያ እፍ ያለበት እፍ ሲልበት ምን ተከሰተ?
እፍ ሲልበት ያ በድን የነበረው ነገር ህይወትን አገኘ፣ ነፍስ ሆነ ነው የሚለው መጽሐፍ። እንግዲህ እንግሊዝኛው ነፍስ ሆነ ነው የሚለው ያሬዶ።
እፍ ሲልበት እግዚአብሔር የህይወትን እስትንፋስ፣ ይኸውልህ ወንድሜ፣ የህይወትን እስትንፋስ፣ ህይወት የምትለዋ ምንድን ናት?
አማርኛው ደግሞ አዲሱ ትርጉም
ምንድን ነው የምታሳየው ህይወት የምትለዋ?
ህይወት የምትለዋ ህይወት በቃ living የሚኖር ሰው ማለት ነው።
ህያው የሆነች ህያው ማለት ነው አይደል?
አዎ።
የማይሞት ማለት ነው አይደል?
አዎ።
ቅድም እኮ ነፍስ ይሞታል ብለኸኝ ነበር።
ኧረ ተው ያሬዶ፣ እንደዚህ ወርድ አይ እንደዛ የማይሞት ሳይሆን የማይሞትማ እግዚአብሔር ብቻ እኮ ነው ያሬዶ።
No, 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 no፣ የህይወትን እስትንፋስ ይላል። የህይወት እስትንፋስ ከተባለ እዚህ ጋር ህይወት የተባለችው እቺ ነፍስ ናት አይደል?
አዎ ግን አዎ።
እኮ እቺ ነፍስ ትሞታለች።
አዋ።
አዋ ህያው እኮ ነው የሚለው፣ ህያው ነው የሚለው።
አዎ፣ ቆይ እስቲ አንድ ጊዜ ላንብባት። እሺ።
ሚስትን አማክራት፣ ችግር የለውም።
አበጀው። አዎ፣ ህያው ነፍስ ሆነ። ህያው ማለት እኮ የሆነ ለዘላለም የማይሞት ነው የሚል ትርጉም አለው እንዴ?
ህያው በክርስቶስ ያመነ ህያው ነው ማለት ነው። አይዞህ እዛ አናግራት እስኪ።
ምን ላገናኛችሁ እንዴ? ታወራለሽ?
አይ አይ አንተ እያለማ ሌላ አውራት አንተ አውራ።
አይ ይቅርባት፣ ይቅርባት። አዎ፣ አይ ይቅርባት። አዎ እሺ። አይ ጥሩ ጥሩ፣ እሱ እሺ፣ ልክ ነህ። ግን በህይወት አዎ እኮ በህይወት ያለ ለማለት አይሆንም እንዴ ያሬዶ?
በእኔ የሚያምን ቢኖር ቢሞትም ህያው ነው ይላል አይደል?
በምን?
እንዴ፣ አንዴ ሚስት ጋር አንዴ እኔ ጋር ሆነ እኮ ተቸገርክ። በእኔ የሚያምን ቢኖር ቢሞትም ህያው ነው ይላል። ስለዚህ ህያውነት ከሞትም በኋላ ህያውነት አለ።
አዎ በክርስቶስ ነው።
እኮ ህያው ነው፣ ክርስቶስ ነው። ክርስቶስማ በባህሪው እሱ አይሞትም፣ እሱ ለዘላለም ሕያው ግን በእኔ ያመነ ነው የሚለው።
አሁን
በእኔ ያመነ ቢኖር ቢሞትም ህያው ነው ነው የሚለው።
point ኡ አዎ ስለዚህ point ኡ አሁን ህያው ማለት ዘላለማዊነትን ነው የሚያመላክተው እያልከኝ ነው አሁን አንተ።
Of course፣ ምክንያቱም ያው እየነገርኩህ እኮ ነው። በእኔ ያመነ ቢኖር ቢሞትም ህያው ነው ይላል። ሞት የተባለው የስጋ ሞት ነው እንጂ የነፍስ ሞት አይደለም። ምክንያቱም ነፍስም ስጋ የሚሞት ከሆነማ ኖሮ ህያውነት የለማ፣ አይቀጥልም ህያውነት።
እስቲ አዎ
አዎ፣ ከበላችሁ ምናምን ፍቅርን ከገለጽክላት በኋላ በደንብ በዚህ ጉዳይ አውሩ።
ቶሎ ቶሎ አውጪ አንዴ።
እሱን
አዎ አይ እሷ እየፈለገች note ቷን እየፈለገች ነው ድሮ የተማረችበትን።
ነው እንዴ?
አዎ። እዚህ ጋር ትንሽ የቃሏ አሁን ናት እንትን ያለችኝ ትንሽ።
ጥሩ ችግር የለውም። እሺ አጥኑትና ችግር የለውም።